ሰላም ጤና ይስጥልን ተመልካቾቻችን፣ ከዋሽንግተን ዲሲ ኢሳት ስቱዲዮ የሚያዝያ 15 2012 ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ቆይታችን በተለያዩ ርዕሰ ጉዳዮች ላይ ነው ውይይት የምናደርገው። በኮሮና ቫይረስ ዙሪያ በሀገር አቀፍና በዓለም ዙሪያ ያለውን መረጃ መነሻ አድርገን ሀሳቦችን እንለዋውጣለን። እንደዚሁም የሀገር ሽማግሌዎች መማክርት ጉባኤ ጥሪ አድርገዋል። ሁሉም የግጭት ኃይሎች ግጭት አቁመው ለኮሮና ቫይረስ መከላከል ዘመቻ አስተዋጽኦ እንዲያደርጉ ነው የመማክርት ጉባኤው አባላት ጥሪ ያደረጉት። ይህንን እንመለከታለን። በሌላ በኩልም የአስቸኳይ ጊዜ አዋጁ ሲጠናቀቅ ምርጫ የማይደረግ መሆኑን ተከትሎ መንግስት ይፈርሳል የሚል የተለያዩ ቅስቀሳዎችና ዘመቻዎች በተለያዩ ቡድኖች እየተካሄዱ ነው። ከህገ መንግስት አንጻር ያለውን እንደምታም የምንመለከት ይሆናል። አብራችሁ እንድትቆዩ የምንጋብዘው ፋሲል የኔዓለም ከአምስተርዳም ሆላንድ፣ ወንድማገኝ ጋሹ ከለንደን፣ እኔም መሳይ መኮንን ከዚህ ከዋሽንግተን ዲሲ ነው። በኮሮና ቫይረስ ዙሪያ በያዝነው ዜና ዝግጅታችንን እንቀጥላለን። በኢትዮጵያ በዛሬው ዕለት የኮሮና ቫይረስ የተገኘበት ሰው አለመኖሩን ጤና ጥበቃ ሚኒስቴር አስታወቀ። 965 ሰዎች ላይ በተደረገ ምርመራ ነው በቫይረሱ የተያዘ ሰው አለመኖሩ የተረጋገጠው። በኢትዮጵያ 116 ሰዎች የኮሮና ቫይረስ የተገኘባቸው ሲመዘገቡ ሁለቱ ወደ ሀገራቸው ጃፓን በመሄዳቸው በአሁኑ ጊዜ በኢትዮጵያ ምድር ላይ የሚገኙ የቫይረሱ ተጠቂዎች ቁጥር 114 መሆኑ ተመልክቷል። ይህ በእንዲህ እንዳለም የኮሮና ቫይረስ መነሻው ላይ እየገፋ ለመጣው ዓለም አቀፍ ጥያቄ የዓለም የጤና ድርጅት በዛሬው ዕለት ምላሽ ሰጥቷል። ቫይረሱ ከላቦራቶሪው ወይም ከቤተ ሙከራ አፈትልኮ የወጣ ነው የሚለውና በአሜሪካን ኤክስፐርቶች ጭምር ምርመራ የተጀመረበትን ጉዳይ ነው የዓለም የጤና ድርጅት ምላሽ የሰጠው። ቫይረሱ መነሻው እንስሳት እንጂ ከቤተ ሙከራ አይደለም ብሏል WHO። ተመልካቾቻችን ዜናው ይኸው ነው። ወደ ዕለቱ ውይይታችን እናልፋለን። ሁለታችሁንም አመሰግናለሁ። አውሮፓ ያላችሁ እንግዲህ ወንድማገኝ ከአንተ ልጀምር። የኮሮና ቫይረስ በአሁኑ ጊዜ በከፍተኛ ደረጃ እያጠቃ ያለው በዋናነት አውሮፓን ቀጥሎም አሜሪካን በቁጥር ደረጃ ብናየው በሀገር ደረጃ አሜሪካንን በከፍተኛ መጠን እያጠቃ ቢሆንም አውሮፓም እንደ አንድ ክፍለ ዓለም ብትታይ ብዙ የሞት ቁጥርም በቫይረሱ የተያዙ ሰዎችም በአውሮፓ ነው የሚገኙት። ወንድማገኝ ወደ አንተ ልምጣና እስቲ በዛ አካባቢም በዓለም አቀፍ ደረጃም ያለውን ሁኔታ እንመልከት። ከአንተ ጀምራለሁ።
በጣም አመሰግናለሁ መሳይ። እንዳልከው እንግዲህ ይሄ ቫይረስ December 2019 ላይ ከውሃን ተነስቶ ወደ 210 ሀገራትን አዳርሷል። ዛሬ እየተነጋገርን በቫይረሱ የተያዙ ሰዎች ቁጥር አሻቅቧል። ወደ በዓለም ላይ 2,670,536 በቫይረሱ ተይዘዋል። የሞቱት ሰዎች ቁጥር 186,396 ደርሷል። ያገገሙት ከነዚህ ከ2,670,000 ወደ 731,495 አገግመዋል። አጠቃላይ አሃዙን በአውሮፓ ስናወጣ የሞቱት ሰዎች ቁጥር ትልቁን ቁጥር የሚይዘው ከ186,000 አውሮፓ ነው። አውሮፓ 112,287 ነው። ጣሊያን በአንደኝነት፣ ሁለተኛ ደግሞ ስፔን፣ ሶስተኛ ፈረንሳይ፣ አራተኛ እንግሊዝ ሆኖ ነው ቁጥሩን እንትን የሞት ቁጥር የበዛበት የተመዘገበው። እንግዲህ በእንግሊዝ ሀገር እስካሁን በተደረገ ምርመራ ወደ 411 ሺህ ሰዎች ተመርምረው ከዛ ውስጥ ከ133 ሺህ በላይ ሰው በኮሮና ቫይረስ ወይም ኮቪድ-19 የተያዙ መሆናቸውን ተረጋግጧል። ዛሬ በወጣ አሁን ዘግይቶ በወጣው መረጃ የሀገሪቱ ጤና ጥበቃ ሚኒስቴር በገለጸው 616 ሰዎች ሞተዋል። አጠቃላይ በእንግሊዝ የሞቱት ሰዎች ቁጥር 18,738 ደርሷል። ይሄ ማለት የመጀመሪያው ሞት የተመዘገበበት 6 of March 6 ነው። ዛሬ ላይ እንግዲህ እየተነጋገርን ኤፕሪል 23 ነው። ከአንድ ወር በላይ በወሰደው ጊዜ ውስጥ ወደ 18,738 ነው የደረሰው። ስለዚህ በጣም የእንግሊዝ መንግስት በጉዳዩ ላይ በብርታት እየሰራ ነው። የተቃዋሚ ተፎካካሪ ፓርቲው የሌበር ትላንትና ባደረጉት ስብሰባ ላይ የተወሰዱ እርምጃዎች በተወሰነ መልኩ በተለይ ከምርመራው ጋር በተያያዘ እና የሕክምና መሳሪያዎችን በማቅረብ በኩል መንግስት ዘግይቷል ብለው ተችተዋል። ይህንን ችግር ለመሙላትም የእንግሊዝ የጦር አውሮፕላን ቱርክ ሄዶ ከ1 ሚሊዮን በላይ የሚበልጥ ቁሳቁሶችን ይዞ መመለሱን የእንግሊዝ መገናኛ ብዙሃን ገልጸዋል። እንግዲህ ከዛ ቀጥሎ ትልቁን ቁጥር የያዘው እንግዲህ የአሜሪካ ነው። ቅድም አንተ ጠቅሰዋል። አሜሪካ ውስጥ የተያዘው ሰው ቁጥር ቀላል አይደለም። በተለይ በሀገር ደረጃ ስናየው ወደ 856,000 ሰው በላይ በቫይረሱ ተይዟል። የሟቾች ቁጥር አሁን እየተነጋገርን ወደ 47,808 ገብቷል። እንግዲህ ከዛ ቀጥሎ የምናየው በአህጉር ደረጃ እንክፈለውና ኤዥያ ነው ሶስተኛ ደረጃውን የያዙት። ወደ 48 አገሮችን የያዘው ይሄ አህጉር የኤዥያ አህጉር በዓለም ላይ እንደሚታወቀው ከግማሽ የዓለም ሕዝብ በላይ የሚኖርበት ነው። ወደ 4.164 ቢሊዮን ሕዝብ የሚኖርበት አህጉር ነው። የቫይረሱም የተገኘው እንግዲህ በዚህ ኤዥያ ውስጥ ከቻይና ውሃን ነው። ከፍተኛውን ቁጥር በዚህ አህጉር የያዘችው ቻይና ነች፣ 4662 ነው። ቀጥላ የምትገኘው ኢራን ነች። ብዙ ጊዜ የመገናኛ ብዙሃንም በኢራን ጉዳይ ሲያወሩ አንሰማም፣ ግን በጣም ብዙ ሰው ተጠቅቷል። የሟቾች ቁጥር 5481 ገብቷል። ቱርክ በ2376ኛ ስትከተል በኤዥያ ውስጥ ካሉት 48 አገሮች አብዛኛው ሰው ያለሞተባቸው ቫይረሱንም በመቆጣጠር እንደነ ቪየትናም ያሉ ሀገሮች እንዲሁም ላለፉት 7 ቀናት የቫይረሱ ምልክትም ያልታየበት መሆኑ ዘገባዎች ያስረዳሉ። ወደ አራተኛ ስመጣ አፍሪካ ነው። የአፍሪካ አህጉር ላይ እንግዲህ እስካሁን ባለው መረጃ አጠቃላይ በኮቪድ-19 የተያዙ ሰዎች 26,858 ደርሷል። የሞቱት ሰዎች አጠቃላይ ቁጥር እንግዲህ ከ55 ከሚጠጉ የአፍሪካ ሀገራት መካከል ሞት 1243 ብቻ ነው የተመዘገበው። በዛሬ ቀን ውስጥ የተመዘገበባቸው ሞት 3 ብቻ ሞት ነው የተመዘገበው። ጋቦን 1፣ ሞሮኮ 2 ነው። እንግዲህ በአንደኛ ደረጃ የያዘችው አልጄሪያ ነው 402፣ ከዛ ቀጥሎ ግብጽ 276 ነው። ያገገሙም 7359 ነው ከ26,000 ውስጥ። ይሄ ትልቅ ተስፋ ነው። እንግዲህ ወደ ምስራቅ የአፍሪካ ቀንድ ስንመጣ በሞት ቁጥር ትልቁን ቦታ የያዘችው ኬንያ ስትሆን 14 ሰዎች በዚህ በኮቪድ-19 ሞተዋል። በሁለተኛ ደረጃ ሱዳን 13 ነች። ከዛ ቀጥሎ ኢትዮጵያ እኛ ሶስተኛ ነን፣ ጅቡቲ 2 ነች። እነ ኤርትራ ሞት ያልተመዘገበባቸው አገሮች ናቸው። አጠቃላይ መረጃው ይሄ ይመስላል። ከዚህ መረጃ ጋር ሌላው ተስፋ ሰጪው ማለት እንደው በበጎ ስራ ከኮቪድ-19 ጋር ተያይዞ ስማቸው ከሚጠቀሱት ሰዎች መካከል አሁን ኤፕሪል 30 ላይ 100ኛ ዓመታቸው የሚሞላው ካፒቴን ሙር በእንግሊዝ ሀገር በሙዚቃ ሰንጠረዥ አንደኛ የሆነ ሙዚቃ ተሰርቶላቸዋል። ሙዚቃውን የሰራው ቦብ ሙር የተባለ ነው። ምናልባት ስሙን ለመጥቀስ ሚካኤል ቦል ይባላል። የሙዚቃው ርዕስ You Will Never Walk Alone ነው የሚለው። ካፒቴን ሙር በሁለተኛ ዓለም ጦርነት ተሳታፊ የነበሩ ለ NHS በእንግሊዝ ለጤና አገልግሎት የሚውል የበጎ አድራጎት ስራ ጀምረው ከ1,000 ጀምረው ዛሬ 28 ሚሊዮን ገብቷል። በሳቸው ምክንያት ነው ይሄ ዘፈን ዛሬ የወጣው። በእንግሊዝ ሀገር አንደኛ ሰንጠረዥ ላይ ገብቷል። እኚህ ግለሰብ በአርአያነታቸውም የሚጠቀሱ ናቸው። እንግዲህ ይህንን ያሰባሰቡትን 28 ሚሊዮን walk እያደረጉ 100ኛ ዓመታቸውን ሲደፍኑ ለ NHS እንደሚሰጡ ተጠቅሷል። በመላው ዓለምም ይሄ ነገር ተቀጣጥሎ ይሄዳል ተብሎ ምናልባት በእንደዚህ የበጎ ስራ ላይ ተስፋ ያላቸውን ሰዎች ለብዙ ሰዎች አርአያ ይሆናሉ ተብሎ ይጠቀሳል። በእንግሊዝ ላይ ብዙ ሰው በዚህ ጉዳይ ላይ እየተነጋገረ ነው። በነገራችን ላይ እርዳታውን የሰጡት ከእንግሊዝ ብቻ ሳይሆን ከመላው ዓለም የሚገኙ ከ700,000 በላይ ግለሰቦች ተሳትፈውበታል። የኢትዮጵያንም ነካክተዋል። ዛሬ እንግዲህ በቫይረሱ ከተያዙት ከተመረመሩት 965 ምንም የተገኘበት ሰው የለም። ካለን የህዝብ ቁጥር አንጻር እስካሁን እንግዲህ 114 ብቻ ናቸው ቫይረሱ የተያዙት። ግን ይሄ ሊያዘናጋን አይገባም። የመንፈስ ጥንካሬውን ጠብቆ ፍርሃትን አስወግዶ ከሃይማኖት አባቶች እንዲሁም ከሕክምና ባለሙያዎች መንግስት የሚሰጠውን መመሪያ መጠበቅ ብዙ ስራ አሁንም እንደሚጠበቅብን የሚያሳዩ ነገሮች አሉ። መሳይ፣ ይሄ ነው አጠቃላይ መረጃው።
አመሰግናለሁ ወንድማገኝ። እንግዲህ ፋሲል ወደ አንተ ልምጣ። መጨረሻ ላይ ወንድማገኝ ካነሳው ሀሳብ አለ። በኢትዮጵያ ያለውን ሁኔታ እንመለከታለን። ዓለም አቀፍ መረጃ በወንድማገኝ ያልተጠቀሱ ካሉ እሱንም ልታካትት ትችላለህ። ነገር ግን ኢትዮጵያ በዛሬው ዕለት በቫይረሱ የተያዘ ሰው እንዳልተገኘ ነው የጤና ጥበቃ ሚኒስቴር ያስታወቀው። 965 ሰዎች ምርመራ እንደተደረገባቸው ታውቋል። እንግዲህ የምርመራ አቅም ኢትዮጵያ እያዳበረች እየጨመረች እንደመጣች ተገልጿል። 12 ተጨማሪ የምርመራ ላቦራቶሪዎች ከመከፈታቸው ተከትሎ ነው እንግዲህ የምርመራ አቅሙ እያደገ የመጣው። አንድም ሰው አለመገኘቱ ወንድማገኝ እንዳለው እንዳያዘናጋም መጠንቀቅ ያስፈልጋል። አጠቃላይ ጥረቱ እንቅስቃሴው በመንግስት በኩል የሚደረገውም እንደዚሁ ተስፋ ሰጪ እንደሆነ ይታመናል። ዛሬ ሀገር አቀፍ ግብረ ኃይሉ በዚህ ጉዳይ ላይ የመከረ እንደሆነ ነው የታመነው። በሌላ በኩልም ጠቅላይ ሚኒስትር አብይ አህመድ የሮመዳን ጾም መግባቱን አስመልክቶ ባደረጉት ንግግርም የኮሮና ቫይረስን በእምነትም በምግባርም እንከላከለው ሲሉ መልእክት አስተላልፏል። ፋሲል ወደ አንተ እመጣለሁ። ምን በእጅ አለ?
አመሰግናለሁ ማሳይ። አብዛኛውን መረጃዎች ያው ወንድማገኝ አቅርቦታል። እኔ በአስተያየቱ ላይ ትንሽ ትኩረት ላድርግ። አንደኛው እንደተባለው 965 ሰዎች ተመርምረው በዛሬው ዕለት ባለፉት 24 ሰዓታት ኮሮና የተገኘባቸው ሰዎች የሉም። ይሄ መልካም ዜና ነው። ነገር ግን አንድ ፍርሃት አለኝ። አዘናጊ ዜና ይመስለኛል። ብዙ ኢትዮጵያውያን እስካሁን በምርመራ የሚገኘው ቁጥር በጣም አነስተኛ መሆኑ በሽታው ያለም አይመስላቸውም፣ ወይም ደግሞ መጀመሪያ ላይ የነበራቸው ፍርሃት ቀስ በቀስ እየቀነሰ እንደሄደ እና በአስቸኳይ ጊዜ አዋጁ የወጡ መመሪያዎችን ለመተግበር ሲሳናቸው እያስተዋልን ነው። በኢትዮጵያ ቴሌቪዥን አንድ ያቀረበውን ፕሮግራም ተከታትዬ ነበር ጀሞ አካባቢ እና በጣም የሚገርም ነገር ነው። ሰው ኮሮና ያለም አይመስለውም መሰለኝ። በጣም እየተጋፋ ገበያዎች አካባቢ ሲሄድ አይተናል እና ህብረተሰቡ ስጋቱንም ሲገልጽ አይተናል። በጣም conscious የሆኑ በጣም የገባቸው ሰዎች ያሉትን ያህል አብዛኛው ህዝብ ደግሞ ምናልባትም ገብቶት አሁን ነገሩ ቀንሷል ከሚል ስሜት ይሁን ወይም ኢትዮጵያ ውስጥ በሚባለው ልክ አይደለም እና ያን ያህል ልንፈራ አይገባም በሚል ስሜት ይሁን ወይም ደግሞ በሌላ ምክንያት አሁንም ድረስ እነዚህ መመሪያዎች እየተተገበሩ እንዳልሆነ ነው የሚያሳየው። ግን ህዝቡ አንድ ሊያውቀው የሚገባ ነገር ቢኖር ኢትዮጵያ ውስጥ ያለው ምርመራ ዛሬ እንኳን የመንግስት ጤና ጥበቃ ሚኒስቴር ያወጣውን መረጃ ስናይ ወደ 10,736 ሰዎች ብቻ ናቸው የተመረመሩት። ይሄ ቁጥር ማለት በአንዳንድ ሀገሮች በአንድ ቀን የሚካሄድ ምርመራ ነው። አጠቃላይ እኛ ባለፈው አንድ ወር ውስጥ ምናምን ያካሄድነውን ሌሎቹ በአንድ ቀን የሚያካሂዱት ነው። ምናልባትም ከዛ 3-4 እጥፍ ያለው ቁጥር ምርመራ የሚያካሂዱም አገሮች አሉ እና በእኛ ውስጥ ስናየው 10,000 ሰው ብቻ ነው የተመረመረው ከ110 ሚሊዮን ውስጥ። ይሄ 0.0 something ነው ቁጥሩ፣ በጣም በጣም ትንሽ ነው። ስለዚህ ይሄ ቁጥር ያነሰው በጣም አነስተኛ የሆነ ምርመራ ስላደረግን መሆኑን ህብረተሰቡ ግንዛቤ ውስጥ ወስዶ አስፈላጊውን ጥንቃቄ ማድረግ መቻል አለበት። መንግስትም ህዝቡም የራሱን ኃላፊነት ካልተወጣ ትንሽ አስፈሪ የሆነ ነገር እንዳለው አይቻለሁ በዝግጅቱ ላይ። ይሄ በዛ አካባቢ ብቻ ሳይሆን በተለያዩ ክልሎችም በተለያዩ የገበያ ቦታዎች ላይ በህብረተሰብ ውስጥ ግንዛቤው እንኳን ቢኖር ያንን ወደ ተግባር የመለወጥ ድክመት እንዳለ በተለይ በየጊዜው ያ ድክመት ደግሞ እየጨመረ እንደመጣ ከዘገባዎች መመልከት ይቻላል እና ይሄ አሳሳቢ ነው። ሁሉም ኃላፊነቱን መወጣት አለበት ብዬ አስባለሁ። ምክንያቱም ዛሬ አንድ የወጣ ቁጥር ሳይ ነበር። ሁሉም የጀመሩት ከአንድ ነው። ከአንድ ሁለት ሰዎች፣ ሶስት ሰዎች እያለ ነው በሺዎች የሚቆጠር ሰዎች ህይወታቸውን እያጡ የመጡት እና እኛም ጋር መዘናጋት አይገባም ለማለት ነው። ሁለተኛው ቅድም አንተ ያነሳው ነገር የረመዳንን በተመለከተ ጠቅላይ ሚኒስትሩ ያስተላለፉት መልዕክት በጣም ጥሩ ነው። በዚህ አጋጣሚ ሙስሊም ኢትዮጵያውያን ከመጀመሪያው ጊዜ ጀምሮ በተለይ ኮሮና ከታወጀበት ጊዜ ጀምሮ የሃይማኖት አባቶቻቸውን መሪዎቻቸውን ምክር ተቀብለው ተግባራዊ በማድረጋቸው really የሚደነቅ ስራ ሰርተዋል ብዬ አስባለሁ። በጣም በጣም ትልቅ ነገር ነው። ይሄንን ደግሞ በረመዳን ጊዜ ያስቀጥሉታል የሚል እምነት አለኝ። ምክንያቱም ረመዳን በተፈጥሮ በጋራ ሆነ ያለህን ተካፍለህ የምትፈጥርበት ነው እና ለሌላው ማሰብ የሚጠይቅበት ጊዜ ነው። ሰው በተወሰነ ደረጃ አሁን ያ በቤተሰብ ደረጃ የሚወሰን ነው። ሌሎቹን መደገፍ መርዳት ያስፈልጋል። ያን ግን በሌላ መልኩ ማካሄድ ያስፈልጋል፣ ጥንቃቄ በተሞላበት መልኩ እና I think የጠቅላይ ሚኒስትሩ ምክርም ጥሩ ነው። በዛው ልክ ደግሞ ሙስሊሙ ኢትዮጵያውያን በጣም ነገሩ ገብቶት የሃይማኖት አባቶች የሚሰጡትን ምክር ተቀብሎ ምክሩን ተግባራዊ እያደረገ መሆኑ I think አንድ የሚያበረታታ ነው። ይህም ደግሞ በረመዳን ወቅት መቀጠል አለበት ብዬ አስባለሁ። በሶስተኛ ደረጃ ወደ ኢኮኖሚው ስንመጣ እኔ በጣም የሚያሳስበኝ የዚህ የኢኮኖሚ ጉዳይ ነው። ምክንያቱም በኋላ ልናነሳው እንችላለን፣ ግን በጣም ወሳኝ ነው የኢኮኖሚ ጉዳይ። እና ይህ በተለይ ደግሞ የኢትዮጵያ አየር መንገድ ብቸኛው፣ I think ብቸኛው ዓለም አቀፍ የንግድ ተቋም ይመስለኛል ኢትዮጵያ የምትወከልበት ወይም የምትታወቅበት። እና ይሄ የንግድ ተቋም Ethiopian Airlines ሌሎች ሀገሮች በተለይ በአሜሪካ፣ በአውሮፓ ያሉ ብዙ አየር መንገዶች እየከሰሩ በመጡበት ሰዓት ራሱን ለመቻል ሰራተኞችን ሳይበትን፣ at least ቋሚ ሰራተኞችን ባለመበተን ይዞ ለመቀጠል፣ እዳውን ለመክፈል፣ በአጠቃላይ ተቋሙን እንደ ተቋም ለማቆየት እያደረገ ያለው ጥረት በካርጎ ስራ በኩል፣ ምክንያቱም አሁን ገቢው ቀንሷል በዚህ በሰዎች ዝውውር፣ ግን በካርጎ በኩል እየሰራ ያለው የራሱ የሆነ አደጋ ቢኖረውም፣ በሽታውን ከአንድ ቦታ ወደ አንድ ቦታ የማምጣት ከፍተኛ አደጋ ያለው ቢሆንም ግን at least ተቋሙን በህይወት ለማቆየት እየተሰሩ ያሉ ስራዎች መገለጻቸው በተወሰነ ደረጃ ተስፋ የሚሰጥ ነገር አለው። At least ይሄን ተቋም ባለማጣታችን፣ ባለመክሰራችን፣ በምንጠራበት ተቋም በመሆኑ ያንን ለማስቀጠል እየተደረገ ያለው ጥረት መልካም ነገር ነው ብዬ አስባለሁ። ግን ጥንቃቄ ሊወሰድ አሁንም ይገባል። መዘናጋት አያስፈልግም። ሌላ የወረርሽኝ ምክንያት እንዳይሆን አሁንም ይሄ ጥንቃቄውን፣ ምርመራውን በደንብ ማጠናከር ያስፈልጋል ብዬ አስባለሁ። መሰለኝ።
ወደ ጥንቃቄው እንሂድና በሁለታችሁም የተነሳ ነገር አለ። አሁን በአሁኑ ሰዓት ኢትዮጵያ የምታደርገው ጥረት በዓለም አቀፍ ተቋማት ጭምር ድጋፍ የሚሰጠው ወይም ደግሞ ምስጋና እና አድናቆት የሚቸረው ቢሆንም ክፍተቱ አለ። ከህብረተሰቡ አንስቶ መንግስት አካባቢ ያለውንም ነገሮች ማንሳቱ ተገቢ ይመስለኛል። ጥንቃቄ ቀደም ሲል ፋሲልም እንዳለው በጀሞ አካባቢ የሚታየው ጥንቃቄ የጎደለው የህዝብ ስብስብ ኮሮና ቫይረስ ኢትዮጵያ ውስጥ ያልተከሰተ ወይም ደግሞ ተከስቶ ምንም ጉዳት ሳያስከትል የተሻገርን ነው እስኪመስል ድረስ ህዝቡ አሁንም በከፍተኛ ሁኔታ መጠጋጋት የሚታይበት ስብስብ ነው እንግዲህ እያደረገ ያለውና ይሄም መስተካከል ያለበት ይመስለኛል። ቫይረሱ ኢትዮጵያ አንዴ ከገባ ምን ያህል ጥፋት ሊያስከትል እንደሚችል የተለያዩ ተቋማት የሚያወጧቸው ሪፖርቶች ያመለክታሉ። የአይሲጂን በቅርብ ጊዜ ያወጣውን ሪፖርትም ተመልክተናል። ይሄ ነገር ከተከሰተ የኢኮኖሚና የማህበራዊ ቀውስ የሚያስከትለውን ተከትሎ ያው ከፍተኛ የሆነ ብጥብጥ ሊከሰት ይችላል የሚል ስጋቱን ነው የአይሲጂም የጠቀሰው። የኢትዮጵያ Economic Association ማህበርም ሌሎች ተቋማትም እንደዚሁ ተመሳሳይ ስጋት አላቸው። ወንድማገኝ ወደ አንተ ልምጣ። በግብረ ኃይል ደረጃ መንግስት ባቋቋመው ግብረ ኃይል ደረጃ ላይ በከፍተኛ የመንግስት መዋቅር ደረጃ የተቋቋመው ግብረ ኃይል የሚሰራው ስራ ነው በአሁኑ ሰዓት በስፋት የሚታየው። እስከታች እስከ ቀበሌ ድረስ በተከታታይ በመዋቅር የሚሰራ ነገር ግን እምብዛም አይታይም። እድሮች፣ እቁብ፣ ማህበሮች እንደነዚህ የመሳሰሉ ነገር በዚህ ላይ ቀጥተኛ ተሳትፎ ሊኖራቸው እንደሚገባ ይታመናል እና እንዲህ አይነቱ ነገር አሁን አልተጀመረም። ምናልባት በጣም በርካታ ሰው ህይወቱ እስኪያልፍ ወይም ደግሞ በርካታ ሰው ሆስፒታሎች እስኪጨናነቁ ነው የኢትዮጵያ ሕዝብ ወደዚህ እርምጃ ያልገባው። በ volunteer በበጎ ፈቃደኝነት ብዙ ሰዎች ወደዚህ የመከላከል ዘመቻ ውስጥ ገብተው በሽታው ስርጭቱ መገታት ያለበት ይመስለኛልና እዚህ ላይ ትንሽ ክፍተት አያለው። ወንድማገኝ ምናልባት በዚህ ዙሪያ ያለ አስተያየት።
በጣም አመሰግናለሁ መሳይ። እንግዲህ ዓለም ላይ ኮቪድ-19 ከተከሰተ በኋላ ብዙ ሰው ሞቷል። ሀገራት ደግሞ በተለይ ከኢኮኖሚ ጋር በተያያዘ የገጠማቸውን ኪሳራ ከቤት አትውጡ ሲሉ ከቤት የማይወጡ ሰዎችን በተወሰነ መልኩ በተወሰነ percent ደሞዝም ለመክፈል ቃል የገቡ ሀገሮች ተግባር ላይ ሲያወርዱት እያየን ነው። እኔ ባለሁበት ሀገር ውስጥ እስከ 2500 ፓውንድ የሚደርሰውን መንግስት ለመክፈል ቃል ገብቶ አንዳንድ ችግረኞችንም በተለይ ከቤት መውጣት የማይችሉ አቅመ ደካሞች፣ በእድሜያቸው የገፉ ሰዎችን ቤት ድረስ ወስዶ የመጦርም ቤት ድረስ ወስዶ አገልግሎት የመስጠትም ነገር አለ። የሚያስፈልጋቸውን የምግብም የመድኃኒትንም አቅርቦት በማሟላት ይሄ በበለጸጉት አካባቢ ሀገሮች የሚደረግ ነው። እነ ስፔን እና እነ ቻይና በነሱ በመንግስታቸው በህዝቡ ቸልተኝነት፣ እንዝላልነት፣ መዘናጋት የተፈጠረው ቀውስ፣ የጠፋው የሰው ህይወት በቃላት ለመግለጽ ያስቸግራል። እንግዲህ እንደ ሀገር ደግሞ እንደ ዜጋ ስናስብ ደግሞ ኢትዮጵያ ውስጥ ስንመጣ አኗኗሯችንም እርስ በርስ በመጠጋጋት በተለይ በጣም የተቆራኘ ከመሆኑ የተነሳ ለቫይረሱ ተጋላጭ የሚሆነው የማህበረሰብ ክፍል በጣም ከፍተኛ ነው። መሳይ እንዳልከው በመንግስት በኩል የወጡ ፖሊሲዎች አሉ። ከአስቸኳይ ጊዜ አዋጁ ጀምሮ ይሄ ኮቪድ-19ን ለመከላከል፣ ወረርሽኙን ለመከላከል በመንግስት በኩል ተግባራዊ መሆን አለባቸው የሚሉ ህጎች አፈጻጸማቸው ወደ መሬት ሲወርዱ ከታችኛው ማህበረሰብ ነው መነሳት ያለባቸው። ቀበሌ፣ እድር እንዲያለን ወደ ላይ መውጣቱ ነው የሚቀለው ቫይረሱን ለመከላከል። አንደኛ እኛ በሆስፒታል በዶክተሮች ብዛት በሕክምና አቅርቦት የምንከላከልበት አቅማችን በግልጽ ይታወቃል። በዓለም ላይ የመጨረሻው ተርታ ላይ ያለን ህዝቦች ነን። ስለዚህ ብቸኛው መንገድ የቫይረሱን ስርጭት መቆጣጠር ነው። ይሄ ደግሞ ምንድነው? አካላዊ ርቀትን፣ ከቤት አለመውጣትን፣ ሌሎችንም። ይሄ ሊሰራ የሚችለው በዋናነት ታች ባለው መዋቅር ነው። በእድሮች በኩል እንዳልከው በቀበሌ አደረጃጀት፣ ይሄ ቀበሌ አደረጃጀት ፖለቲከኞች የታጨቁበት ሳይሆን በህብረተሰቡ ቅቡልነት ያላቸው በጎ ፈቃደኞች ስብስብ ቢሆን ይመረጣል። በሽምግልናቸው በትምህርታቸውም የተቀናጁ ሰዎች። ይሄ ምንን ያካትታል? በተለይ ከኑሮ ጋር በተያያዘ የዕለት ጉርስ ለማግኘት ደፋ ቀና የሚሉ ብዙ እናቶች አሉ፣ ጧሪ የሌላቸው። እነዚህ ሰዎች የሚረዱበትን ነገር ማመቻቸት ያስፈልጋል። አሁን ምናልባት ብዙ ኢትዮጵያውያን በጎ ፈቃደኞችም ከውስጥም ከውጭም የእርዳታ እጆቻቸውን እየዘረጉ ነው። ያ በጣም በጎ ነገር ነው፣ እያየን ነው። የሃይማኖት አባቶችም በዚህ ጉዳይ ላይ መንግስት በፈቀደላቸው የመገናኛ ብዙሃን እየቀረቡ እያስተማሩ ነው። ዛሬም ራሱ ነገ በእስልምና ቅዱስ ወራት ተብሎ የሚጠራውን የረመዳን ጾም በተመለከተ የኢትዮጵያ እስልምና ጉዳይ ጠቅላይ ፕሬዚዳንት ሀጂ ሙፍቲ እንዳሉት ይሄ ወራት ቅዱስ ወራት ነው። እኛ ያልናችሁን ሐኪሞች የመከራችሁን ትዕዛዝ እየተቀበላችሁ በየአካባቢያችሁ የተጎዱ ሰዎች፣ የተጎዱ ብቻ ሳይሆን ጧሪ የሌላቸውን ሰዎች በመንከባከብ የምታሳልፉበት ጊዜ ነው። በሽታውን እየተከላከልን ራሳችንን እየጠበቅን እጃችንን ደግሞ ለበረከት አላህ እንደፈቀደው እጃችንንም እንዘርጋ ብለዋል። እንዲህ አይነት አስተምሮ በተከታታይ ማድረጉ ይጠቅማል። ግን በማዕከላዊነት በአንድ ወጥ ካላረከው አስቸጋሪ ነው። ማዕከላዊ መንግስቱ ታች ከቀበሌ መዋቅር ጀምሮ መጠቀም ከቻለ፣ ይሄ በሁሉም የኢትዮጵያ ክልሎች የሚሰራ ከሆነ ቅንነቱ ተጨምሮበት ሁሉም በኃላፊነት ይህንን ነገር ሊያደርገው ይገባል። አሁን አንዳንድ በጎ ጅምሮች አሉ። ትልልቅ ገበያ አዳራሾች ምናልባት ወደ የክፍለ ከተማው የመውሰድ ነገር፣ ያ የሰውን ግርግር ለመቀነስ ይረዳል። እንዲህ አይነት ነገሮች ተጠናክረው መቀጠል አለባቸው። ኢኮኖሚውንም በተመለከተ ጠቅላይ ሚኒስትሩ ዛሬ ያሉት ነገር አለ። ምናልባት ከኮቪድ-19 በኢኮኖሚያችን ላይ የሚያደርሰውን የከፋ ጫና ለመከላከል አስፈላጊ እርምጃዎች መወሰድ አለባቸው ተብሏል። የኢትዮጵያ ኢኮኖሚ ምናልባት ከቤት አትውጣ ያልከውን የመንግስት ሰራተኛ አሁን አንዳንድ እንትኖች እንደሚያሳዩት አሃዞች፣ በተለይ ዶክተር ፍጹም አሰፋ በሚኒስትር ማዕረግ የፕላንና ልማት ኮሚሽን የኢትዮጵያ ኢኮኖሚ በተመለከተ ከሪፖርተር ጋር ያደረጉት ነገር አንድ ገላጭ ነገር ያሳያል። ምንድነው? የኢትዮጵያ ኢኮኖሚ ሙሉ በሙሉ ይህንን የኮቪድ-19ን ጫና የመቋቋም አቅም የለውም፣ ለማስተናገድ አቅም የለውም። 2010 ላይ የስራ ስምሪትን በተመለከተ በተደረገ ጥናት 7.5 ሚሊዮን ኢትዮጵያውያን በከተማ ውስጥ ተቀጥረው የሚሰሩ ናቸው። ከዛ ውስጥ 3 ሚሊዮን ራስ ለራስ በሚደረግ ጥረት ውስጥ በራሱ ለራሱ ጥሮ የሚተዳደር ነው። እነዚህ ውስጥ ፀጉር ቆራጮች አሉ። በጉልት ውስጥ ሰርተው ችርቻሮ በመሸጥ በጠላ ንግድ የሚባል ነገር አለ። እነዚህ ሁሉ ሲዘጉ ምንድን ነው የሚሆኑት? በማን ነው የሚረዱት? ስለዚህ ይሄ ኢኮኖሚ በተመለከተ እነዚህን ነገሮች ሁሉ ዘግቶ ቤት ተቀመጡ ማለት ለነዛ ማካካሻ ሳይኖር በጣም ከባድ ነው። ስለዚህ የኢትዮጵያ ኢኮኖሚ መሸከም በማይችልበት ደረጃ ላይ ጥንቃቄ መሬት ላይ ያለውን ነገር ተግባራዊ ለማድረግ በተለይ አካላዊ ርቀትን በመጠበቅ ሳንዘናጋ ማለት ነው። አሁን ጀርመን ትላንትና ተቆጣጥሬዋለሁ ካለች በኋላ ዛሬ መረጃዎች እንደሚያሳዩት ወደ 527 የአዲስ በቫይረሱ የተያዙ ሰዎች ተገኝተዋል። ቻይናም እንደዚህ ወደ 10 ሰዎች ዛሬ ተገኝተዋል። ስፔን ለ6 ሳምንት ዘግታው የነበረውን ነገር ዛሬ ከ16 ዓመት በታች ለሆኑት ልጆች በተወሰነ ሕግ አውጥታ እንዲጫወቱ ፈቅዳለች። ይሄ ማለት በቀን ዛሬ ስፔን ውስጥ 410 ሰው የሞተ ሰው ተመዝግቧል። ስለዚህ አጠቃላይ የራሳችንንም የዓለምንም ሁኔታ ካየነው ይሄ በሽታ መድኃኒት እስኪገኝለት ድረስ ያለን እንደ መፍትሄ የምንጠቀምበት የቫይረሱን ወረርሽኙን በመከላከል በኩል ቅድም እንዳልኩት በመንግስትና በህዝቡ መካከል የተቀናጀ ስራ ከታች ከላይ ወደ ታች፣ ከላይ ደግሞ በጎንዮሽ በኩል የሚወርድ በበጎ ስራ ላይ ተሳትፎ ያላቸውን ሰዎች በማስተባበር በኩል እንግዲህ የሃይማኖት አባቶች፣ የሕክምና ባለሙያዎች እያደረጉት እንዳለው ይሄ ነገር ተጠናክሮ መቀጠል አለበት የሚል አስተያየት ነው ያለኝ መሳይ።
አመሰግናለሁ። እንግዲህ ፋሲል በዚህ ጉዳይ ላይ የመጨረሻ አስተያየት እንድሰጠን ነው። እንግዲህ ይሄ የአስቸኳይ ጊዜ አዋጅ ከወጣ በኋላ ህብረተሰቡ ለዚህ አዋጅ ተገዢ እንዲሆን በተለያየ መልኩ የህብረተሰብ ክፍሉም ያነሳል። ህብረተሰቡ ራሱ ተገዢ ካለመሆኑ የተነሳ የተለያዩ ችግሮች እየተፈጠሩ እንዳለ እንረዳለን። ለምሳሌ የአዲስ አበባ ፖሊስ በቂርቆስ ክፍለ ከተማ ዛሬ ወደ 31 ሰዎችን መያዙን ነው የተዘገበው። የተያዙት ደግሞ ይህንን አስቸኳይ ጊዜ አዋጅን ጥሰዋል በሚል ነው ፖሊስ ያሰራቸው። ሰብሰብ ብለው ጫት ሲቅሙ የነበሩ ሰዎች ናቸው በቁጥጥር ስር ያሉት። የተያዙበትን ምክንያት ጠቅሰዋል። የአስቸኳይ ጊዜ አዋጁን ጥሳችኋል የሚል ነው። ሌላው ከዚህ ጋር ተያይዞ በጅቡቲ በኩል ያለው ነገርም አሁንም በስጋት የሚነሳ ጉዳይ ሆኗል። አፋር ክልል ለመጀመሪያ ጊዜ በቫይረሱ የተያዘ ሰው የተገኘው ከዚሁ ከጅቡቲ መስመር ጋር በተያያዘ ሊሆን እንደሚችል ነው የሚገመተው። ከአዲስ አበባ ቀጥሎ በአሁኑ ሰዓት ቁጥሩ ከፍተኛ የሆነው ድሬዳዋ ነው። 8 ሰዎች በቫይረሱ የተያዙ የሚገኙባት ከተማ ሆናለች ድሬዳዋ። ይኸው የጅቡቲ መስመር ለዚህ እንዳጋለጠም ይነገራል። በዛሬው ዕለት የኢሚግሬሽን ባለስልጣን የኮሮና ቫይረስ ምርመራ ሳይደረግባቸው ወደ ሀገር ቤት የገቡ 26 ሰዎችን መያዙም ነው በሀገር ቤት የሚገኙ መገናኛ ብዙሃን እየዘገቡት። ግለሰቦቹ በሶስት የተለያዩ ቀናት ነው ከጅቡቲ ተጭነው በድብቅ ወደ ኢትዮጵያ ሲገቡ የተያዙት ነው የተባለውና እንዲህ አይነቱ ነገር ክስተት አሁንም በስፋት ወደፊት ሊመጣ ስለሚችል መንግስት ይህን ክፍተት መድፈን ያለበት ይመስለኛል። የጅቡቲ መስመር እንደ ዱባዩ ሁሉ አደገኛው የኮሮና ቫይረስ መግቢያ መንገድ እየሆነ መምጣቱን ነው መረዳት የሚቻለው። ከዚሁ ጋር ተያይዞ ቀደም ሲል የኢኮኖሚውን ጉዳይ ሁለታችሁም አንስታችኋል። እንደተጠቀሰው ከሆነ ኢትዮጵያ በዚህ በኮሮና ቫይረስ ምክንያት ለረሃብ ተጋልጠው ከሚጠቁ ሀገራት የመጀመሪያዎቹ ተርታ መመደቧን ነው የዓለም የምግብ ፕሮግራም ያስታወቀውና ፋሲል እስቲ የቀረ ነገር ካለ በተለይ ክፍተቶቹ መንግስት ጎላ ብሎ የሚታዩ ክፍተቶችን በቶሎ እንዲደፍን የምትጠቁማቸው ሀሳቦች ካሉ።
ቅድም እንዳልኩት ነው፣ ይሄ ጉዳይ የመንግስት ብቻ ተደርጎ መታየት የለበትም። ምክንያቱም መንግስት ውስን የሆነ ኃይል ነው ያለው። የፖሊስ ኃይሉ፣ የመከላከያ ኃይሉ፣ የጸጥታ ኃይሉ ቁጥሩ ይታወቃል እና 100 ሚሊዮን ህዝብ እያንዳንዱ የሚያደርገውን ነገር ሊቆጣጠር አይችልም። ይሄ የግለሰብ ጉዳይ ነው። አሁን ይሄ ለከሌ ለከሌ ብለህ የምትተው ነገር አይደለም። የትብብር ጉዳይ ይጠይቃል። ሁሉም ዜጋ ለምን ቫይረሱ የመጣው ለአንድ ወገን ብቻ ሳይሆን ለሁሉም ወገኖች ነው እና በመንግስት በኩል መሰራት ያለበት ስራ መሰራት አለበት። ለምሳሌ አሁን ቅድም በመርካቶ አካባቢ ዜናውን ተመልክቼዋለሁ። ሺሻ ሲያስጨሱ የነበሩ፣ ጫት ሲያስቅሙ የነበሩ ግለሰቦች በቁጥጥር ስር ውለዋል። የሚያሳዝን ነው። ይሄ በተለያዩ ቦታዎች ላይ እንዲህ አይነት ነገሮች እንዳሉ በፊትም ተናግረናል። አሁን መረጃዎች ደርሱናል። ዜጎች በድብቅ ነገር ሳይሆን ማድረግ ያለባቸው ጉዳዩ ገብቷቸው መሆን አለበት። ለዚህ ጊዜያዊ ጥቅም ብለህ we know ፈተና ነው እኮ አይደለም። በኢትዮጵያ ደረጃ፣ በአውሮፓና በአሜሪካ ደረጃ ህዝቡ ቤት ውስጥ ቁጭ በል ስትለው እንዴት እንደተቸገረ እናውቃለን። ከኢኮኖሚ አንጻር አሁን አሜሪካ በተደጋጋሚ ሰላማዊ ሰልፎች ይደረጋሉ። በኢትዮጵያ ሁኔታው የከፋ ሊሆን እንደሚችል ደግሞ እንረዳለን። ግን እንዲህ አይነት ለአንተ livelihood በየቀኑ በምትኖር በህይወቱ ላይ ተጽዕኖ እስካላመጣ ድረስ መመሪያውን ተግባራዊ ማድረግ መቻል አለብህ። አሁን እኮ ርቀት ጠብቁ ነው የተባለው። ርቀት መጠበቅ ካልቻልክ እና ኃላፊነት ማትወጣ ከሆነ እንደው መንግስት እውነት ለመናገር ልሰር ቢል እኮ ይሄን ሁሉ ሰው ለማሰር አንደኛ ከእስር ቤት ሰዎች እንዲወጡ የተደረገው መተፋፈጉን ይሄ ቫይረሱ ስርጭት ለመቀነስ ነው። አሁን እንደዚህ ሽሻ ምናምን ሲያስጨሱ የምትይዛቸው ሰዎች እንደገና ወደ እስር ቤት መልሼ ልክተታቸው ብትል በጣም ችግር ነው። ምክንያቱም ከእስር ቤት ሰው እየፈታ ደግሞ ወደ እስር ቤት መክተት አለብን። ህብረተሰቡ ራሱ ግንዛቤ ሊኖረው ይገባል። ይሄ የጋራ ጠላት ነው፣ በሁላችን ህልውና ላይ የመጣ ነው እና ነገርየው በመንግስት ላይ ብቻ የሚተው አይደለም። ይሄን ሲባል መንግስት መስራት ያለበትን ስራ መስራት የለበትም ማለት አይደለም። መቆጣጠር መቻል አለበት። በጣም ግን አብዛኛው ሰው ራሱን በራሱ ነው ሊቆጣጠር የሚገባው ብዬ አስባለሁ። እውነተኛ ለውጥ የሚመጣም ያኔ ነው። በየአካባቢያችን ሁላችንም ፖሊስ ዘበኛ ልንሆን ይገባል። አሁን እዚህ አውሮፓ አካባቢ ሰብሰብ ብለህ ብትገኝ ለምሳሌ ከተባለው ሌላው ይጠቁማል። ጠቁሞ ፖሊስ መጥቶ ሊይዝህ ይችላል፣ ሊቀጣህ ይችላል።
ኢትዮጵያ ውስጥም እያንዳንዱ ሰው ጎረቤቱን መጠበቅ መቻል አለበት። እንዴት ነው የሚገናኘው ብሎ በዛ መሰረት ቁጥጥር ማድረግ መቻል አለበት። ይሄ የሁላችን የጋራ ጥረት ነው ብዬ አስባለሁ። ቅድም ኢኮኖሚውን በተመለከተ የተናገርከው አለ። በጣም የሚያሳስብ ነገር ነው። የ global ምንድነው World Food Program ያወጣውን ሪፖርት አይቼዋለሁ። ኢትዮጵያ ወደ 8.5 ሚሊዮን ኢትዮጵያውያን የምግብ እጥረት ያጋጥማቸዋል፣ ከፍተኛ ረሃብ ሊደርስ ይችላል ብሏል። በአጠቃላይ በዓለም ደረጃ ወደ 250 ሚሊዮን የሚጠጉ ዜጎች በ biblical hunger የሚሉት በመጽሐፍ ቅዱስ በተጠቀሰው አይነት ስሜት ከፍተኛ የሆነ የምግብ እጥረት ሊከሰት ይችላል ተብሏል። አይደለም በአፍሪካ እና በሌሎች በእስያ ምናምን ሀገሮች፣ even በአውሮፓ እና በአሜሪካ፣ በተለይ በአውሮፓ የምግብ እጥረትም ሊከሰት ይችላል የሚል ማስጠንቀቂያዎች እየወጡ ነው። ይሄን ለመከላከል ይሄ ደግሞ ልክ ነው። ቫይረሱ አንደኛ የምርቱን ብቻ ሳይሆን የስርጭቱን ጉዳይም በጣም affect አድርጎታል። ስለዚህ በሚቀጥለው ዓመት በጥቂት ወራት ውስጥ የዓለም ንግድ ድርጅት WHO እና WHO የሚያወጡት ማን ነው WHO የሚያወጡት አለ። ይሄ የጤና ጥበቃ ድርጅት በጋራ ያወጡት መግለጫም አለ። በእነሱ መሰረት ቶሎ ብሎ ምርቶች ወደ ተለያዩ አቅጣጫዎች ወደ ተለያዩ ገበያዎች የማይሄዱ ከሆነ፣ ድሃ የአፍሪካ ሀገሮች፣ ድሃ የእስያ ሀገሮች እርዳታ የማይደረግላቸው ከሆነ እንደተባለው ከፍተኛ የሆነ እልቂት ሊፈጠር ይችላል። 250 ሚሊዮን ሰው ማለት በጣም ብዙ ቁጥር ነው። በኢትዮጵያም 8.5 ሚሊዮን ማለት ወደ አንድ 12ኛ 13ኛው የኢትዮጵያ ሕዝብ በረሃብ ሊጎዳል ማለት ነው። ስለዚህ ሁላችንም ያ ነገር እንዳይከሰት መረባረብ ይገባናል። በነገራችን ላይ በተወሰነ ደረጃ የኢትዮጵያ መንግስት ሙሉ በሙሉ ኢኮኖሚውን አለመዝጋቱ at least እንዲህ አይነቱን አደጋ ለመከላከል ስለሚጠቅም ጥንቃቄ በተሞላበት መልኩ እያመረትን ነው መዋጋት ያለብን። መዋጋት in a sense እያመረትን በሽታውን መከላከል መቻል አለብን እንጂ ምርት ካቆምን ለምን የተጠራቀመ ሀብት የለንም፣ የተጠራቀመ ምርት የለንም። ለአደጋ ጊዜ ብለን ያስቀመጥነው ለረዥም ጊዜ ሊቆይ የሚችል የተከማቸ እህል የለንም። ስለዚህ የግድ ማምረት አለብን። ሰው መራብ የለበትም። ስለዚህ እያመረትክ እየሰራህ ነው ይሄን ነገር መታገል ያለብህ እና በዚህ ደረጃ የሚደረገው ጥንቃቄ እስከተሞላበት ድረስ የቢዝነስ እንቅስቃሴዎች መቆም እንደሌለባቸው እኔም በግሌ አምናለሁ። ግን ቅድም እንዳልኩት ሁሉም ሰው really በደንብ ጉዳዩን ተገንዝቦ ለተግባራዊነቱ መንቀሳቀስ መቻል አለበት። መሳይ።
ጥለው ርዕሰ ጉዳይ እንለፍ። ያው ተያያዥ የሆነ ነው። አጭር አጭር አስተያየት በመስጠት ወደ ዕለቱ በዋናነት ወደምንመለከተው አጀንዳ እናልፋለን። የኢትዮጵያ የሀገር ሽማግሌዎች መማክርት ጉባኤ በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። አባላቱ ሻለቃ ኃይሌ ገብረስላሴ የሚገኙበት የሽማግሌዎች መማክርት ጉባኤ ነው። በዋናነትም ይህን ኮሮና ቫይረስ ለመከላከል የሚደረገውን ጥረት ህብረተሰቡ በከፍተኛ ርብርብ ሀገራዊ ስሜት እንዲሳተፍበት ጥሪ ያደረጉበት ነው። በዚሁ መግለጫቸውም ላይም በተለያዩ አካባቢዎች ግጭት ውስጥ ያሉ ኃይሎች ያንን ግጭት አቁመው አሁን ለተነሳው የመከላከል ዘመቻ አስተዋጽኦ እንዲያደርጉ ጥሪ ነው ያቀረቡትና ወንድማገኝ ወደ አንተ ልምጣ። ምናልባት በተለያዩ አካባቢዎች አሁንም ግጭቶች እንዳሉ ይታወቃል። በኦሮሚያ ክልል፣ በአማራ ክልል እንደዚሁም ድንበር አካባቢ የተለመዱ ዕለታዊ የሆኑ ነገር ግን ያልቆሙ የተለያዩ ትንንሽ ግጭቶች እንዳሉም ይታወቃል። እነዚህ ግጭቶች እንዲቆሙ ነው የሀገር ሽማግሌዎች የጠየቁት። በአማራ ክልል በተለይም ፋኖ በሚል ስም የተለያዩ የሽብር ወይም ደግሞ የዘረፋ እንቅስቃሴ ሲፈጽሙ የነበሩ ኃይሎች አሉ። ነገር ግን በተጓዳኝ ደግሞ በትክክልም በፋኖ ስም የሚንቀሳቀሱ ለአማራ ሕዝብ ሁለንተናዊ ጥቅም ሲታገሉ የነበሩ እውነተኛ ታጋዮችም ጫካ የገቡበትና ከመንግስት ጋር እርቅና ሰላም ሲያወርዱ ከርመው በዛሬው ዕለት የተሳካ ውጤት መገኘቱን ነው የሰማነው። በዚህም በፊት መሪነት የሚገኙት የዋልድባ አባት አባ ገብረ ኢየሱስም እንዳሉበት ነው የተገለጸው። ይሄ የእርቅ ሁኔታ ተሳክቷል። ስለዚህ የሀገር ሽማግሌዎቹ እያቀረቡ ያሉት ጥሪ በዚህ መልኩ ውጤት እያገኘም እንዳለ መረዳት የምንችለው ይመስለኛል። እስቲ ወንድማገኝ የሀገር ሽማግሌዎቹን ጥሪ እንዴት አገኘኸው?
በጣም አመሰግናለሁ መሳይ። እንግዲህ ወደ ሀገር ሽማግሌዎች ጥሪ ከመሄዴ በፊት ምናልባት ከዚህ ከኮቪድ-19 ጋር በተመለከተ ኢትዮጵያውያን በመላው ዓለም የሚያደርጉት የበጎ ስራ እንቅስቃሴ አለ። በለንደን ላይም በተለያዩ ሀገራዊ ጉዳዮች ላይ ግንባር ቀደም ተሳትፎ ሲያደርጉ ከነበሩት መካከል የቅድስተ ማርያም ቤተክርስቲያን Save Saint Mary የሚባሉት አሉበት እና እነዛ የኢትዮጵያ መንግስት የሚያደርገውን መከላከል በተለያየ መንገድ ለማገዝ የ GoFundMe ከፍተዋል እና ትብብራችሁ አይለየን፣ ለወገን ደራሽ ነው ወገን ነው የሚል ጥሪ አቅርበዋል እና ይህን መናገር እፈልጋለሁ። እንግዲህ ምናልባት በኢትዮጵያ ውስጥ ሽምግልና ትልቅ ቦታ ነበረው ያልኩት ምናልባት ላለፉት 28 ዓመታት አንጋፋ ዋርካ ዋርካ የመሰሉ የሀገር ሽማግሌዎችን የተዋረዱበት፣ የተሰደዱበት፣ አንዳንዶቹ የተገደሉበት ሁኔታ ተፈጥሮ ስለነበረ የሽምግልና ባህሪ ለቆ የካድሬዎች መጫወቻ ሆኖ ነበረ፣ ከሃይማኖተኞች ጀምሮ ማለት ነው። ስለዚህ ሽማግሌ ሲባል ወጣቱ የማይሰማበት ሁኔታ ተፈጥሮ ነበር። ብዙ ቦታ ላይ ሰሜን ጎንደርም ታስታውስ እንደሆነ በዛ በነፃነት ትግል ወቅት አንዳንድ እንቅስቃሴዎች ሲጀመሩ መንገድ ተዘጋ ሲባል የሃይማኖት አባቶችን ይዘው ሄደው ካስከፈቱ በኋላ በዛ ጉዳይ ላይ ቀንደኛ ተሳታፊ የነበሩትን ማታ ላይ በህወሓት ቀንደኛ የስለላ ቡድኖች የአዴፓም ሰዎች ተባብረው ታፍሰው ወይም ደግሞ የሚገደሉበት ሁኔታ ነበር። ይሄ በኦሮሚያም በሌሎችም ቦታዎች ነበሩ። ስለዚህ ሽምግልና ዋጋ ነበረው ኢትዮጵያ ውስጥ ከማህበራዊ እሴቶቻችን ዋነኛው ነበር። ልክ እንደ ማገር እንደ ዋልታ ህብረተሰቡን እንደ ሙጫ አጣብቆ የያዘ በየማህበረሰብ ውስጥ በጣም ትላልቅ የሽምግልና ባህሪዎች አሉ። አሁን የጋሞዎቹ ምንድን ነው የተከሰተው? ቡራዩ ላይ ሰው ታረደ። ከዛ በኋላ ጋሞ ላይ አርባ ምንጭ ከተማ ላይ ያ ድርጊት ሊፈጸም ሲል ያ ሽምግልና በጋሞ ስላልፈረሰ ቄጤማ ይዘው መሬት ተንበርክከው ያንን ወጣት ለምነው ያንን እሳት አቀዝቅዘዋል። ሽምግልና በዚህ ደረጃ በህብረተሰብ ውስጥ ቅቡልነት ሲኖረው አሁን ለምንፈልገው የህግ የበላይነት ስርዓት ማስከበር ውስጥ የራሱ ትልቅ ሚና ያለው። ለዛ ነው በየአካባቢው ግጭቶችን የምናስወግድበት ባህላዊ መንገዶች አሉ። ይሄ በየትኛውም የኢትዮጵያ ብሔር ብሔረሰብ ውስጥ የምታየው ነው። እኔ በምሰራበት መስሪያ ቤት በቀድሞ የኢትዮጵያ ሰብአዊ መብቶች መስሪያ ቤት ውስጥም ብዙ ቦታዎች ላይ ስንሄድ እንዴት ነው ግጭቶች ዛሬ ለምን ተከሰቱ፣ ከዚህ ቀደም አልነበሩም የሚል ጥያቄዎች research ኦች ይሰሩ ነበር። አይ ከዚህ ቀደምማ ሀገር በቀል መፍትሄዎች ነበሩን፣ በአካባቢ ሽማግሌዎች ይፈቱ ነበር የሚል ጥያቄ ያነሳ። አሁንማ የካድሬዎች መጫወቻ ሆነ ተብሏል። እንግዲህ አሁን ከዚህ ላለፉት 2 ዓመታት ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ የሽምግልና ጉባኤ፣ የእርቅ ኮሚሽን፣ የእርቅ አፈላላጊ ኮሚቴ የመሳሰሉት ተቋቁመዋል። ወደ ተግባር ላይ ገና ወደ መሬት ላይ ያልወረደ ቢሆንም idea ሀሳቡ ጥሩ ነው። ብዙ ቦታዎች ላይ ይሄዳሉ፣ ንግግር ይደረጋል፣ ውይይት ይደረጋል፣ ገላጭ ነገሮች አሉ። እንግዲህ ሽምግልና ሽማግሌዎች ተብለው የተላኩትም አንዳንዶቹ ስም ያላቸው፣ አንዳንዶቹ ደግሞ በቀደመው ስርዓትም የራሳቸው ሚና ስለነበራቸው የተቀባይነታቸው አጠራጣሪ የሆኑ ግለሰቦችም በዚህ ውስጥ ተካተዋል። ስለዚህ ኢትዮጵያ ውስጥ ያሉ ግጭቶችን ለመፍታት ቅቡልና ያላቸው የሽምግልና ጉባኤያት ወሳኝ ናቸው። ሽማግሌዎች ግን ተቀባይነት እንዲኖራቸው የሽምግልና ባህሪያት ምንድን ናቸው? እውነትን፣ እርቅን መፈለግ፣ መተሳሰብን መፈለግ፣ ቀጥታ ለመንግስት ታዛዥ የመሆን ነገር ሳይሆን በየአካባቢው የሚነሱ ግጭቶችን ከስሩ ከነችግሮቻቸውን አውጥቶ መፍትሄዎችንም ጭምር የሚጠቁም ህዝቡ እንዲሳተፍ የማድረግ ነው። ለዛ ነው አሁን ቅድም የጠቀስካቸው አባ በሰሜን ጎንደር አካባቢ ተከስቶ የነበረውን አዴፓን ባለፈው ሳምንት ያወጣው መግለጫ ላይ ተጠቅሷል። የህግ የበላይነት ለማስከበር እንሰራለን፣ ሽምግልናውንም እንከተላለን የሚል ነገር አንስተው ነበር። ይህ ሽምግልና ሰርቶ አርበኛ መሳፍንት ከቀሳውስቱ ጋር ከጸጥታ ኃይሉ ጋር ሲገቡ ዛሬ ጎንደር ላይ ያየንበት ሁኔታ አለ። እንዲህ አይነት ነገሮች በኦሮሚያም በተወሰነ መልኩ ተሞክሯል። አንዳንድ ቦታ ሰርቷል፣ አንዳንድ ቦታ ይሰራል። እስኪሰራ ድረስ በባህሪያቸው ህዝቡ የሚቀበላቸውን እነዚህ ሀገር ሽማግሌዎችን ግጭትን በማብረድ በተለይ አሁን ይሄንን ወረርሽኝ በመከላከል በኩል ላይ ህዝቡን በመምከርም በመንግስትና በህዝቡ መካከል አማካይ ድልድይ በመሆን ችግሮች እንዲፈቱ ማድረግ ትልቅ የሞራል ኃላፊነት አለባቸው። እንግዲህ ዋናው የሞራል አባቶች ተብሎ ከሚጠቀሱት መካከል ሽማግሌዎች ስለሚጠቀሱ ይሄ ነገር ወደፊት ተጠናክሮ ይቀጥላል የሚል ሀሳብ ነው ያለ መሰለኝ።
ፋሲል፣ ጥሪው ወቅታዊ ጥሪ ይመስለኛል። በአሁኑ ሰዓት ሁሉንም ወገኖች የሚያጠቃ፣ ዘር ቀለም የማያል፣ የፖለቲካ ልዩነትን የማይመለከተው፣ ድንበር የማይወስነው የኮሮና ቫይረስ የተከሰተ በመሆኑ ሁሉም ወገኖች የፖለቲካ ልዩነታቸውን፣ ሌሎች ነገሮችን ወደ ጎን አድርገው ከኋላ ወንበራቸው አስቀምጠው ወደ ፊት ለፊት እርቅና ሰላምን በማስቀደም ይህንን ቫይረስ ለመከላከል እንዲችሉ ነው እንግዲህ በሀገር ሽማግሌዎች መማክርት ጉባኤ የተደረገው ጥሪ። ወንድማገኝ እንዳለው በተለያዩ አካባቢዎች ያለው ግጭት እንዲቆም ነው የጠየቁት። በሰሜን ጎንደር ያለውን በተመለከተም ባለፈው አዴፓም እንደዚሁም የክልሉ መንግስት የሚያወጡት መግለጫዎች አሉ። በቅርቡም የጎንደር ከተማ የምዕራብ ጎንደር ዞን የጸጥታ አስተዳደር ቀነ ገደብ አስቀምጦ እስከ ሚያዝያ 13 ትጥቅ እንዲፈቱ እጃቸውንም እንዲሰጡ ጥሪ አድርጎ ነበረ። እንደሰማነው ከሆነ አሁንም ዘረፋው፣ ግድያውና የተለያዩ ወንጀሎች እንደቀጠሉ ነበረ። እንግዲህ የዛሬው የሽምግልና ውጤት መሳካት ምናልባት በአዛ አካባቢ ያለውን ግጭት ለአንዴና ለመጨረሻ ጊዜ ያስቀረው ይሆን ተስፋ ተደርጎበታል። በኦሮሚያም እንደዚሁ ቄለም ወለጋ አካባቢ አሁንም አልፎ አልፎ ጥሩ ያልሆኑ ነገሮች ይሰማሉ። ምንም እንኳን የክልሉ መንግስት በአራት አካባቢዎች የነበረውን ችግር በመቅረፍ አሁን ወደ አንድ አካባቢ ብቻ ያተኮረ እንደሆነ ነው የሚነገረው። እዛም አካባቢ ያሉ ታጣቂ ቡድኖች መሳሪያቸውን አስቀምጠው ለዚህ ለኮሮና ቫይረስ መከላከል አስተዋጽኦ እንዲያደርጉ ነው እንግዲህ በሀገር ሽማግሌዎቹ በኩል ጥሪ የተደረገው። ሌሎች አካባቢዎችም ተመሳሳይ ነገሮች እንዳሉ ይታወቃል። ፋሲል፣ ምን ያህል የኚህ የሀገር ሽማግሌዎች ጥሪ የተሳካና እነዚህ ኃይሎች ሰምተው ተቀብለውት የተባለውን ነገር ያደርጋሉ ብለህ ትጠብቃለህ?
በመጀመሪያ ትክክለኛ ጥሪ ነው፣ ወቅታዊም ጥሪ ነው። ይሄን ኮሮና ቫይረስ ለመከላከል ሁላችንም የፖለቲካ ልዩነታችን ሳይገድበን፣ የኢኮኖሚ ልዩነታችን ሳይገድበን፣ የትምህርት ደረጃችን ወይም እውቀታችን ምናምን ሳይገድበን በጋራ በህልውናችን ላይ የተጋረጠ አደጋ በመሆኑ በጋራ ነው መከላከል የምንችለው። እና በዚህ ሰዓት ፖለቲካው ሌላው ሌላው ነገር ቆም ተደርጎ ወይም እሱን አቁመን ትኩረታችን በሙሉ በአንድነት እንዳንድ ዜጋ እንዳንድ ሀገር ልጆች ቫይረሱን በመከላከል ላይ መዋል እንደሚገባ የሀገር ሽማግሌዎች ያስተላለፉት መልእክት በጣም ትክክለኛና ወቅታዊ እንደሆነ ይሰማኛል። ምክንያቱም ይሄን ነገር በሁለት መልኩ ነው። በጣም game changer የሚሉት ነገር ነው። ታሪክን የሚቀይር ነው። የዓለምን፣ የኢትዮጵያን ብቻ ሳይሆን የዓለምን የፖለቲካ ስርዓት international order የሚሉትን ሁሉ ሊቀይር የሚችል ነገር ነው እየመጣ ያለው። እንደምታውቀው ነገ ከነገ ወዲያ ምናልባትም መድኃኒቱን ማግኘት ወይም ለማግኘት ረዥም ጊዜ የሚወስድ ከሆነ፣ ይሄ አደጋ እየቀጠለ የሚሄድ ከሆነ፣ ዛሬ የምናያቸው ሀያል ሀገራት ምናልባት ሌሎች ይሄን በሽታ የተከላከሉትና ጠንካራ ኢኮኖሚ፣ ጠንካራ አንድነት ያላቸው ሀገሮች የዓለም ሀያል ሀገር ሆነው ሊወጡ የሚችሉበት እድል ሰፊ ነው። የዓለም order፣ አሁን ያለው የዓለም ስርዓት ሁሉ ሊቀየር ይችላል። አናውቀውም ነገ ከነገ ወዲያ ምን እንደሚሆነው። At least ወሳኙ vaccine ወይም የክትባቱ ይገኛል፣ መድኃኒቱ ይገኛል አይገኝም ነው። Maybe ይሄ ነገር ከቀጠለ አይደለም በኢትዮጵያ፣ በዓለም ደረጃም ያለው ፖለቲካ፣ በዓለም ደረጃ ያለው የኢኮኖሚ ስርዓት በሙሉ ሊቀየር ይችላል። ለምን? ዓለም በዚህ መልኩ ነው የመጣው። በጦርነት፣ በቫይረስ ባይሆን በጦርነት። እንደምታውቀው የአውሮፓ የበላይነት የተዳከመው ከአንደኛው ዓለም ጦርነት በኋላ ነው። ከዛ በኋላ የአሜሪካ የበላይነት፣ የሶቪየት ህብረት የበላይነት መጣ። ከዛ እንደገና በቀዝቃዛው ጦርነት ጊዜ ሶቪየት ተዳከመ። Then አሜሪካ የዓለም ሀያል ሆነ። አሁንም ከኮሮና ጋር በተያያዘ በኮሮና ላይ የተሳካ ስራ የሚሰሩ፣ በኢኮኖሚውም በሁሉም የተሳካ ስራ የሚሰሩ ሀገሮች አሁን ያለውን የዓለም ስርዓት የመለወጥ ወይ እና አሜሪካን power ተጠናክሮ ሊቀጥል ይችላል ከተሳካላቸው፣ ወይ ደግሞ የነ ቻይና እና የሌሎች ሀገሮች power ተጠናክሮ ሊወጣና ሌላ አዲስ ስርዓት ሊመጣ ይችላል። We never know ወዴት እንደሚወስድ። በኢትዮጵያ ደረጃም ስትመጣ ተመሳሳይ ነገር ነው። ይሄን ቫይረስ የምንከላከልበት ወይ እንደ ሀገር ተጠናክረን ጠንካራ ኢትዮጵያን ገንብተን ኢትዮጵያዊነት አሸንፎ እንዲወጣ ያደርገዋል፣ ወይ ደግሞ ICG International Crisis Group እንዳስቀመጠው እንደ ሀገር በግጭት እና በጦርነት ሄደን ልንበታተን እንችል ይሆናል፣ አይታወቅም። ምላሹ እኛ ጋር ነው ያለው። ዕጣ ፈንታችን የምንወስነው አሁን እኛ ነን፣ እጃችን ላይ ነው ያለው። ለምን ብትል እኔ አንዱ የሚታየ ነገር ምንድን ነው ብትለኝ፣ ይሄ ኮሮናን የምንከላከልበት ዘዴ የብሔር ፖለቲካን እንዳያባብሰው ሰጋለሁ። ወይ የምንመልስበት ማለት እንዴት ብትለኝ፣ አሁን ኮሮና በአብዛኛው ብዙ ስራ አጥ ወጣቶችን ይፈጥራል። ብዙ ፋብሪካዎች፣ ብዙ የስራ የንግድ ወይም ደግሞ service የአገልግሎት እንትኖች ይቋረጣሉ። በርካታ ስራ አጥ ወጣቶች ይፈጠር ማለት ብዙ ወጣቶች ስራ አጥ ይሆናሉ። አሁን ካለው ስራ አጥነት በላይ አዳዲስ ተጨማሪ ስራ አጥ ወጣቶች ይፈጠራሉ። እነዚህ ወጣቶች በኢኮኖሚ ስለሚቸገሩ በጣም በሽታ ውስጥ ይገባሉ፣ ግርታ ውስጥ ይገባሉ። ምንድን ነው ማድረግ ያለብን በሚል በተወሰነ ደረጃ depression ውስጥ ሊገቡ ይችላሉ፣ ጭንቀት ውስጥ ሊገቡ ይችላሉ። ይሄንን ተጠቅመው ልክ በማራገብ ወይም ደግሞ የነዚህ ወጣቶች ስሜት በመያዝ እናንተ በኢኮኖሚ የተበደላችሁት፣ ስራ ያጣችሁት፣ ምግብ ያጣችሁት፣ አስፈላጊውን እንክብካቤ የማይደረግላችሁ በብሔራችሁ የተነሳ ነው፣ እነከሌ በዚህ የተጠቀሙ ነው በሚል ብሔርተኞች ይህን ስራ አጥ ወጣት ስሜቱን እያነሳሱ እነሱ ወደሚፈልጉት ነገር ሊገፉት ይችላሉ። ለምን? ሁልጊዜም ብሔርተኝነት ወይም ደግሞ የዚህ የብሔር ፖለቲካና ስራ አጥነት በጣም በጣም አብረው የሚሄዱ የተያያዙ ነገሮች ናቸው። ስለዚህ maybe ነገ ከነገ ወዲያ አብዛኛው የሀገራችን ወጣት በዚህ በበሽታው ምክንያት ስራ አጥ ከሆነ ይሄንን ወጣት እያነሳሱ ወደሚፈልጉት ግብ ሊወስዱት ይችላሉ። ይሄ ሌላ የ security ስጋት ይዞብን ሊመጣ ይችላል። በኢኮኖሚ crisis ምክንያት ነው ሂትለር ወደ ስልጣን የመጣውና ሙሶሎኒ በተመሳሳይ መልኩ ወደ ስልጣን የመጡት። በታሪክ እንደምናውቀው በ Great Depression በአውሮፓ በተከሰተው የኢኮኖሚ ቀውስ ምክንያት ነው። በእኛ ሀገርም በተመሳሳይ መልኩ የኢኮኖሚ ቀውሱ የሚቀጥል ከሆነ እንዲህ አይነት ሰዎች ብቅ ብለው ወጣቱን ወዳልሆነ አቅጣጫ ሊወስዱ ይችላሉ። አንዱ scenario ከባዱ ወደ ግጭት ሊወስድ ይችላል ብዬ የምፈራው ይሄን side ነው። በሌላ በኩል ግን ጊዜያዊ ፖለቲካቸውን ወደዛ ትተን በአንድነት በሽታውን ለመከላከል ከተነሳን ይሄ ልዩነታችን አብቅቶ እንደ ኢትዮጵያዊነት ደግሞ ተጠናክረን ልንወጣ እንችላለን። በጣም ሀያሎች ልንወጣ እንችላለን። ለምን? በጋራ የሚነሳውን የኢኮኖሚ crisis በጋራ ማሸነፍ እንችላለን። በጋራ በሽታውን ቫይረሱን እንደተከላከልነው ሁሉ ለማንኛውም ችግራችን በጋራ ልንቆም እንችላለን። እንደዚህ ከቆምን ደግሞ ኢትዮጵያን ሀያል ኢትዮጵያን ይሄ ዛሬ የምናየውን አይነት ክፍፍል አቁሞ በአንድነት የፖለቲካ ልዩነታችን ምናምን ወደ ጎን ትተን ለአንድ ዓላማ፣ ለአንድ ሀገር፣ ለአንድ ዜጋ የምንታገልበት ነገር ሊመጣ ይችላል። ስለዚህ እንዲህ አይነቱ ነገር ወሳኙ አሁን የምንወስነው እኛ ነን። ሌላ ኃይል አይደለም፣ external ኃይል አይደለም የሚወስንልን። እንዴት አድርገን ይሄን በሽታውን እንደምናሸንፍ መወሰን የምንችለው ነገ ከነገ ወዲያ የሀገራችን ሁኔታ ምን ሊሆን ይችላል የሚለውን መጻፍ የምንችለው ዛሬ ነው። ስለዚህ አሁን አባቶች ያቀረቡት፣ ሽማግሌዎች ያቀረቡት ጥሪ የነገዋን ኢትዮጵያ እጣ ፋንታ የሚወስን በመሆኑ በጣም በጣም ተገቢ ነው። ይሄ ይሳካል ወይ? ምንድን ነው የሚደረግ ያለበት? እንግዲህ እንደ ፖለቲከኞችና በጥሪው እንደቀረበላቸው ሰዎች plus እንደ መንግስት ሆደ ሰፊነት የሚወሰን ነው። ሁሉም ገብቷቸው የነገው ተጽዕኖ የነገው ችግር ተረድተው አይ ይሄ ነገር ነገ ከነገ ወዲያ ወደ ሌላ ውስጥ ከምንገባ ዛሬ በጋራ ብንቆም ይሻላል ብለው ከራሳቸው የፖለቲካ ፍላጎት ከራሳቸው የጥቅም ፍላጎት በላይ የሀገራቸውን ጥቅም የህዝባቸውን ጥቅም ካስቀደሙ ሁሉም ወገኖች መንግስትም ሌላውም ተከፋው የሚለውም ኃይል ይሄን ሁሉ ወደ ጎን ትተው ኑ በሉ በጋራ እንስራ ብለው በሆደ ሰፊነት በጋራ የሚቆሙ ከሆነ ኢትዮጵያ bright future ይኖራታል። በጣም ጥሩ የሆነ future ይኖራታል። ተጠናክረን ልንወጣ እንችላለን። To be frank፣ አይ ይሄ ግለሰባዊነት ፍላጎትህ፣ የፖለቲካ የስልጣን ጥማትህ ወይም ይሄ በግለሰብ ደረጃ የምታደርገው selfishness፣ ይሄ የምናየው ነገር አሁን በተለይ ብሔር ፖለቲከኞች ዘንድ የሚቀነቀነው አይነት ነገር እሱ ነገር አሸንፎ አንተባበርም የሚል ስሜት ከመጣ ግን እውነት ICG እንደሚለው የኢትዮጵያ ዕጣ ፈንታ በጣም ከባድ ሁኔታ ውስጥ ሊወድቅ ይችላል። ስለዚህ እኛ ጋር ነው። ይሄን ይመልሳሉ አይመልሱም፣ ጥሪውን ይቀበላሉ አይቀበሉም። አንዱ ደስ ያለኝ ለምሳሌ ፋኖ ጥሪውን ተቀብሎ ወደ ሰላም መምጣቱ በጣም positive ነገር ነው። በጣም ነው ደስ ያለኝ። የሌሎች የፋኖ አባላትም እነሱን ለማነጋገር እየተሞከረ ነው። በጣም ጥሩ ነው። በኦሮሚያም ይሄ ነገር መካሄድ አለበት። ከትግራይ ጋር ከ TPLF ጋር ያለውም ችግር በተመሳሳይ መልኩ መፈታት መቻል አለበት በሁለቱም ወገን። ካልተቀበሉ ግን እዳው ከነሱ አልፎ ለኢትዮጵያ ሕዝብ ይተርፋል እና I think ይሳካል አይሳካም ብዬ መናገር ባልችልም ግን ጥሪው ወቅታዊ ነው፣ ሁሉም ሊቀበሉት ይገባል ብዬ አምናለሁ። መሳይ።
እናልፋለን። ሰሞኑንም ስናነሳ ነበረ፣ አዲስ አጀንዳ አይደለም። ነገር ግን በተለይም ብሔርተኛ የሆኑ ቡድኖች፣ ኃይሎች የተለያዩ የህወሓት ዙሪያ የተሰለፉ በ social media፣ በማህበራዊ ሚዲያና በተለያየ መልኩ የፈሰሱ የተለያዩ ቡድኖች ይህንን የአስቸኳይ ጊዜ አዋጅ መጠናቀቅ እንደዚሁም የምርጫው መራዘምን በተመለከተ ያልተቋረጠ ዘመቻ ውስጥ እንደገቡ ዛሬም አንድ የደብዳቤ መውጣትን ተከትሎ ይሄ ደብዳቤ እንዴት እንደወጣ ለምን እንደወጣ በራሱ አጠያቂ ነው። የደብዳቤውን ትክክለኝነትም ማረጋገጥ በግል የምንችለው አይመስለኝም። በኬንያ የኢትዮጵያ አምባሳደር መለስ አለም የጻፉት ደብዳቤ ነው የወጣው። ለዓለም አቀፉ የግጭት ተንታኝ ቡድን እሳቸው የሰጡትን ምላሽና የመንግስትን አቋም እንዴት ለዚህ ለICG እንደገለጹ የሚያትት እንደዚሁም ሪፖርቱ የተዘጋጀው ሪፖርትን አባሪ የተደረገበት መሆኑን በመጥቀስ የተጻፈ ደብዳቤ ነው። ለጎረቤት ሀገሮችና ኢጋድ ጉዳዮች ዳይሬክቶሬት ጀነራል በውጭ ጉዳይ ሚኒስትር አዲስ አበባ የተጻፈ ደብዳቤ ነው የተበተነው። ይህን ደብዳቤ ተከትሎ እንግዲህ ብዙ ነገሮችን እያየን እንገኛለን። በተለይም የህወሓት የፌስቡክ ሰራዊት ይህንን ደብዳቤ ይዞ ከነሐሴ በኋላ መንግስት ይፈርሳል የሚል ህገ መንግስቱን እየጠቀሱ በሰፊው ዘመቻ የከፈቱበትን ሁኔታ እየተመለከትን እንገኛለንና እስቲ ወንድማገኝ እንዴት አየው? የህገ መንግስት ጥያቄ ይነሳል። ይህን ነገር ሰሞኑንም የህገ መንግስት ባለሙያ እንደዚሁ ከህግ ጉዳዮች ጋርም አነጋግረን ነበረ። ጠቅላይ ሚኒስትሩ ከነሐሴ በኋላ ህገ መንግስቱን ተጠቅመው እንዴት መሄድ እንዳለባቸው የተለያዩ ህገ መንግስታዊም ሆነ ሌሎች ከወቅቱ ጋር የተያዙ ክፍተቶች እንዳሉ በመጥቀስ ሙያዊ ማብራሪያ ሰጥተውን ነበረ። እስቲ ይህን ተመልክተው ከሆነ ምንድን ነው ከዚህ ዘመቻ ጀርባ ያለው? እውነት ህገ መንግስታዊ አንቀጾችን የተከተለ ነው? ህጋዊ ነገሩን ተከትሎ እየተካሄደ ያለ ዘመቻ ነው? እንዴት አየኸው?
አመሰግናለሁ መሳይ። አሁን ወዳልከው ምናልባት International Crisis Group የሚያወጣው የኮቪድ-19 ቀውስ በኢትዮጵያ የሚያስከትለውን የፖለቲካ አያያዝ በተመለከተ ሊያጋጥሙ የሚችሉ ችግሮችንም መውጫ የሚመስሉ ቀዳዳ ማሳያዎችንም በተወሰነ መልኩ አስቀምጧል። ያንን ከማለት በፊት ፋሲል ያለው ላይ አንድ ነገር ልጨምርና ባጭሩ ልሂድ። ይሄ የሽማግሌዎቹ ጉባኤ መልካም ነው፣ ግን አሁን ምናልባት ኮቪድ-19ን በመከላከል በኩል መንግስት የኢትዮጵያ የሃይማኖት ተቋማት ጉባኤ የጠየቀውን ጥያቄ ተቀብሎ ለ30 ቀን የሚቆይ የጸሎትና የምህላ ፕሮግራም አለ። ዛሬ 18ኛ ቀኑን ይዟል። እነዚህ እንግዲህ ቅድም የጋራ እሴቶች የተባሉት ነገሮች አሉ። ሰላማዊነት፣ መከባበር፣ አብሮነት፣ እውነተኛነት፣ ፍትሐዊነት፣ ይቅር ባይነት። እነዚህ በእስልምናም በክርስትናም ያሉ አስተምህሮቶች በእነዚህ 30 ቀናት ውስጥ ኮቪድን በመከላከል በኩል ህዝቡ ሊያደርጋቸው የሚገባውን ነገር ለየምዕመናኖቻቸው በመገናኛ ብዙሃን እያሰራጩ ነው። ኢቲቪም በዋልታም በሌሎችም አዲስ አበባ ቲቪንም ጨምሮ ምናልባት ይሄ የሽምግልና ጉባኤ ኢትዮጵያ ውስጥ ያሉ የተጠኑ ችግሮችና መፍትሄዎችም ካሉ እግረ መንገዱን ይህንን ለጸሎትና ለምህላ የተያዘውን ፕሮግራም በመጠቀም በማህበረሰቡ መካከል ያሉትን የጋራ እሴቶች በማጉላት ግጭቶች ደግሞ እንዳይነሱ የመፍትሄ አቅጣጫዎችንም ማስቀመጥ፣ እነዚህ የሞራል ናንም በመገንባት በኩል ያሉ ግብረገባዊ ትምህርቶችንም ማካሄድ ቢቻል ጥሩ ነው። የሃይማኖት አባቶቹ ወይም መምህራኑ እያደረጉት ስለሆነ ይህንን የሽምግልና ጉባኤም እግረ መንገዱን ቢያስብበትና በተወሰነ መልኩ የጋራ ኮሚቴ ስለሆነ ከነዚህ የሃይማኖት ማህበራት ጋር ተቀናጅቶ የተወሰነ የ5 ደቂቃም የ10 ደቂቃም ነገር መጠቀም ቢቻል ተደራሽነቱ ብዙ ነው የሚል ሀሳብ ስላለኝ ነው። ይሄ እንግዲህ ምናልባት አሁን ከዚህ International Crisis Group ያወጣው አለ። እንደገና ደግሞ ቀውስን ማቀጣጠል የሚፈልጉ ላለፉት 27 ዓመታት በስልጣን የቆዩ፣ ከዛ ባሻገር ደግሞ በተጻራሪው ቆመው የነበሩ የብሔር አቀንቃኞች የኮንፌዴራሊስት ኃይል በሚል ላለፉት 2 ዓመታት ሲንቀሳቀሱ ቆይተዋል። ያለውን ይሄንን የሽግግር መንግስት በማጨናገፍ ወይም በማስጨነቅ እነሱ ወደሚፈልጉት አቅጣጫ የመውሰድ ነው። ይሄም ጊዜ የደረሰ ይመስላል። እንግዲህ ምርጫ ቦርድ ባወጣው ለተወካዮች ምክር ቤት ባቀረበው አማራጭ ሀሳቦች የቢሆነኝ ሴናሪዮ አቅርበው ነበር። ኢትዮጵያ ውስጥ ምርጫ ለማካሄድ ከኮቪድ-19 ጋር በተያያዘ ምቹ ሁኔታ የለም፣ ምቹ ሁኔታ አይደለም፣ ዓለምም አይፈቅድም። ስለዚህ ነሐሴ የተያዘው በምርጫ ቦርድ በኩል የቀረበው አማራጭ ሀሳቦች አሉ። ወይ ወደ ህዳር ወይ ወደ የካቲት የሚሄድበት ሁኔታ ይፈጠራል። ይህንን ደግሞ የምናደርገው ያጋጠሙን ችግሮች ለመፍታት ከገዢውም ፓርቲ ከተቃዋሚም ከሚመለከታቸው የባለድርሻ አካላት ጋር በሙሉ ተነጋግረን ነው የሚል ሀሳብ ቀርቧል። ይህም በሂደት የሚነጋገሩበት ነው። እሺ፣ በኢፌዴሪ አንቀጽ 58 ይሄ ተወካዮች ምክር ቤት የሚባለው 5 ዓመት ነው የጊዜ ገደቡና ያልቃል፣ ነሐሴ ላይ ያልቃል። ስለዚህ እስከ መስከረም መጨረሻው 2013 ድረስ አዲስ ፓርላማ አዲስ መንግስት የማይቋቋም ከሆነ በኢፌዴሪ አንቀጽ 60 ለመንግስት የሚሰጠው በተለይ ጠቅላይ ሚኒስትሩ የሚሰጠው ኃላፊነት ተቀምጧል። ጠቅላይ ሚኒስትሩ እንግዲህ በተሰጣቸው ኃላፊነት ምክንያት ይህንን ፓርላማ በአብላጫ ድምፅ በትነው ማቋቋም ይችላሉ የሚል ነገር አለ። ምናልባት ህገ መንግስቱን ቃል በቃል ካየነው የሚለውን ነገር ላስቀምጥ መሳይ። አንቀጽ 60 ስለ ምክር ቤቱ መበተን ነው የሚገልጸው። ቁጥር 1 ላይ ጠቅላይ ሚኒስትሩ የስልጣን ዘመኑ ከማለቁ በፊት አዲስ ምርጫ ለማካሄድ በምክር ቤቱ እንዲበተን ለማድረግ ይችላል ይላል።
ቁጥር 2 ላይ አሻሚ ነገር አለው። በጣምራ የመንግስት ስልጣን የያዙ የፖለቲካ ድርጅቶች ጣምራነታቸው ፈርሶ እንግዲህ ጣምራነታቸው ፈርሶ በምክር ቤቱ የነበራቸውን አብላጫነት ያጡ እንደሆነ አሁን ባለው 547 መቀመጫ ባለው የተወካዮች ምክር ቤት ተቃዋሚ ፓርቲ የለም። ምናልባት አብረው የዘለቁት የነበረው ከአራቱ አጋር ድርጅቶች ህወሓት አፈንግጦ ወጥቷል። 38 ወንበር አለ። አሁን 38 ተቃዋሚ ነው። እንግዲህ በህጉ መሰረት ህጉ ለሶስቱ የግንባሩ ፓርቲዎች አዴፓ፣ ኦዴፓ እና ደቡብ እንዲሁም አጋሮቹ ጣምራ ፈርጠው ብልጽግና ሆነው መጥተዋል። ምርጫ ቦርድ የህጋዊ ሰውነትን ኢህአዴግ የተባለው ህጋዊ ወራሽ የሆነው ብልጽግና ነው ብለዋል። ስለዚህ አብላጫውን የፓርላማ ወንበር ይዞ በመቀጠል ይሄ ብልጽግና ህጉ ይፈቅድለታል፣ እውቅናም ሰጥቶታል። አሁን እዛ ውስጥ እንግዲህ በዚህ በአንቀጽ 60 ንዑስ ቁጥር 2 ላይ የተቀመጠው ጣምራነታቸው ፈርሰው ጣምራ መንግስት ስላልሆን ተቃዋሚ 38 ወንበር ያለው ህወሓት አለ። ህወሓት እንግዲህ ከአሁን ከነሐሴ በኋላ 5 ዓመቱ የስልጣን ዘመኑ ስለሚያበቃ ከዛ በኋላ ይህ ምርጫ ተካሂዶ ነፃና ፍትሃዊ ምርጫ ተካሂዶ በህዝብ ፍቃድ የተመሰረተ መንግስት እስኪቋቋም ጠቅላይ ሚኒስትሩ ሊያደርጉት በሚችሉት ውሳኔ ላይ አዎንታዊ ፈቃዱን ይሰጣሉ ወይ? ትግራይስ እንዴት ትተዳደራለች የሚል ጥያቄ ይነሳል። ስለዚህ አሁን ያለው መንግስት ቅቡልነት ስለሌለው ምናልባት አማራጭ የሆነ ወይ የሽግግር መንግስት የሚሉ አሉ፣ ወይ ደግሞ ጠቅላይ ሚኒስትሩ ተቃዋሚ ፓርቲዎችንም ያማከለ አዲስ የሽግግር ሂደት ይመስረት ይቋቋም የሚሉ ወገኖች አሉ። እንግዲህ ይሄ ብሔራዊ አንድነት መንግስት እንዴት ይመጣል? በዋናነት ጠቅላይ ሚኒስትሩ የስልጣን ዘመኑ ከማለቁ በፊት የሚወስዱት እርምጃ ይወስናል። አሁን ሚያዝያ ነው ያለነው። እንግዲህ ግንቦት አለ፣ ሰኔ ወደ 4-5 ወር ይቀራል ይሄ ጊዜ እስኪያልቅ። በዚህ ጊዜ ሂደት ውስጥ ምርጫ ቦርድ የሚያቀርባቸው አማራጮች ገዢ ፓርቲ፣ ተፎካካሪ ፓርቲዎች ተስማምተው የሚገቡ ከሆነ እነዚህ ያደፈጡ የብሔርተኛ ኃይሎች ጊዜውን ጠብቀው ቀውስ ለመፍጠር የሚያደርጉትን እንቅስቃሴ ማምከን ይቻላል። እዚህ ላይ እንደ አማራጭ የሚቀርበው ምናልባት ሀገርን ትልቁን ስዕል በማየት መንግስታት ያለፋሉና የተረጋጋ መንግስት እንዲኖረን ከተፈለገ ወረርሽኙን በመከላከል በኩል በተቃዋሚዎችም አዎንታዊ ጅምሮች አሉ፣ በገዢውን ፓርቲ የተወሰዱ ጅምሮች አሉ። ስለዚህ አማራጮች ይቀርባሉ ብዬ አስባለሁ በጠቅላይ ሚኒስትሩ። የዛን ጊዜ ምናልባት አማራጭ የሚያሳጣ እነዚህ እንደ ተቃዋሚ ምናልባት አጋጣሚውን ተጠቅመው ለውጡን ለማደፍረስ ለሚንቀሳቀሱ ኃይሎች የተወሰነ የጊዜ ገደብ ወይም ደግሞ እነሱ ቀውሱን እንዳያቀጣጥሉ የሚያደርግ የመፍትሄ አማራጭ ከምክር ቤቱም ከጠቅላይ ሚኒስትሩም ከተፎካካሪ ፓርቲዎች ይመጣል የሚል ሀሳብ ነው ያለኝ መሳይ።
ፋሲል፣ ሁለት ነገሮችን ማንሳት ቢቻል፣ አንደኛ ጠቅላይ ሚኒስትሩ በህገ መንግስቱ መሰረት ምን ሊያደርጉ ይችላሉ? ምን መብቶች አሏቸው? ህገ መንግስቱ ምን እድል ይሰጣቸዋል ወይም ስልጣን ይሰጣቸዋል ብለን እናስባለን። ሁለተኛው የትኛው ለኢትዮጵያ ያዋጣታል ነው። አሁን ኢትዮጵያ ከገባችበት ቀውስ፣ አጠቃላይ ከተቃዋሚዎች ቁመና፣ ከሚያነሱት አጀንዳዎች፣ ተቃዋሚዎች ካላቸው የተለያዩ ነገሮች አንጻር ጠቅላይ ሚኒስትሩ እንደው የሽግግር መንግስት የሚባል ሌላም ስም ይሰጠው ከነዚህ ኃይሎች ጋር የሚመሰረት መንግስት እውነት አሁን ኢትዮጵያን ከገባችበት ችግር ያወጣታል ወይስ ወደ ውስብስብና የበለጠ ቀውስ ውስጥ ይከታታል የሚለውም ነገር አንድ ላይ ይነሳልና የትኛውን ቢጠቀሙ ነው የሚያዋጣው የሚለውን ነገር ምናልባት በአምባሳደር መለስ አለም ተጻፈ የተባለው ደብዳቤ ትክክለኛ ነው የሚል ግምት ወስደን እሳቸው የጠቆሙት የኢትዮጵያ መንግስት ወይም ጠቅላይ ሚኒስትሩ ነሐሴ እንዳበቃ ሊወስዱ ያሰቡትን የመንግስትን አቋም ሊያሳይ የሚችል ነው ብለን እንገምት ይሆን? የኢትዮጵያ ህገ መንግስት አንቀጽ 60 በስልጣን ላይ ያለ ፓርላማ እንዴት እንደሚፈርስና የአደራ መንግስት እንዴት መቋቋም እንዳለበት በግልጽ እንደሚያብራራ ገልጸንላቸዋል ይላሉ አቶ መለስ። ይህን የገለጹት ለአይሲጂ ቃለመጠይቅ ላደረገላቸው የአጥኚ ቡድን ነው። የኢትዮጵያ ህገ መንግስት እንዲህ አይነት ነገር አለው ብለን ነግረናቸዋል። ይህም መግለጻቸው ምናልባት የኢትዮጵያ መንግስት ነሐሴ ሲመጣ ፓርላማውን አፍርሶ ወይም መንግስትን አፍርሶ የአደራ መንግስት ሊያቋቁም ይችላል ብለን ግምት መውሰድ እንችላለን።
አመሰግናለሁ መሳይ። እንግዲህ ሁለት ነገሮች ናቸው አሁን ክርክር ላይ በተለይ ማህበራዊ ሚዲያ ላይ የምመለከተው። አንደኛ ከነሐሴ በኋላ አሁን በስልጣን ላይ ያለው መንግስት ህጋዊነት ስለማይኖረው ሌላ አማራጭ መፈለግ አለበት ነው። ሁለተኛው የሽግግር መንግስትን አማራጭ የሚያነስ ነው። ሽግግር መንግስት በተመለከተ በኋላ ላይ የግሌን አስተያየት አቀርባለሁ። ግን አሁን የሚነሳው ከህገ መንግስቱ ጋር ተያይዞ በተለይ አንቀጽ 60 የሚባለው ቀደም ብለህ አንተም ወንድማገኝም የጠቀሳችሁት ነገር ነው። እኔ ባለኝ ግንዛቤ አንቀጽ 60ም ሌሎችንም አንቀጾች ለማየት ሞክሬያለሁ። የስልጣን ቀጣይነትን በተመለከተ ህገ መንግስቱ መልስ አይሰጥም። ግልጽ የሆነ መልስ አይሰጥም። ብዙ ጥያቄዎች እንድታነሳ እንጂ ብዙ መልሶችን የሚሰጥ ነገር ሆኖ አላገኘሁትም። ለምሳሌ አንቀጽ 60 እንመልከተው። አንቀጽ 60 እንዲህ ይላል፣ ጠቅላይ ሚኒስትሩ የስልጣን ዘመኑ ከማለቁ በፊት አዲስ ምርጫ ለማካሄድ በምክር ቤቱ ፈቃድ ምክር ቤቱ እንዲበተን ለማድረግ ይችላል ይላል። ሁለት ነገሮች ናቸው እዚህ ጋር፣ ሁለት concept ኦች፣ ሁለት ጽንሰ ሀሳቦች አሉ። አንደኛው ጠቅላይ ሚኒስትሩ የስልጣን ዘመኑ ከማለቁ በፊት ነው። ሁለተኛው ደግሞ በምክር ቤቱ ፈቃድ ምክር ቤቱ እንዲበተን ይደረጋል ይላል። ሁለት የተለያዩ ነገሮች። የጠቅላይ ሚኒስትሩ የስልጣን ዘመን ከማለቁ በፊት ይላል። የጠቅላይ ሚኒስትሩ የስልጣን ዘመን ስንት ነው? ይሄን ደግሞ አንቀጽ 72 ላይ ስናይ የጠቅላይ ሚኒስትሩን የስልጣን ጊዜ እንደሚከተለው ያስቀምጠዋል። በዚህ ህገ መንግስት መሰረት በሌላ አኳኋን ካልተወሰነ በስተቀር የጠቅላይ ሚኒስትሩ የስልጣን ዘመን የህዝብ ተወካዮች ምክር ቤት የስራ ዘመን ነው ይላል። ይሄ ማለት የተወካዮች ምክር ቤት በግልጽ ተቀምጧል፣ 5 ዓመት ነው ይላል። ነገር ግን ይላል እዚህ ጋር የጠቅላይ ሚኒስትሩ ስልጣን በሌላ አኳኋን ካልተወሰነ በስተቀር ይላል። You see ከ5 ዓመት ይለፍ ወይም ወደዚህ ለማለት ይሁን በሌላ አኳኋን ማለት ምን ማለት ነው? እዚህ ላይ አልተብራራም። በሌላ አኳኋን የሚለው ላይ ህገ መንግስት ውስጥ define እንዳልተደረገ የጠቅላይ ሚኒስትሩ ስልጣን ሊረዝም የሚችልበት ወይም ሊያጥር የሚችልበት ነገር እዚህ ላይ በደንብ አልተብራራም። በሌላ አኳኋን ካልተወሰነ በስተቀር የሚለው ቃል በደንብ ተዘርዝሮ ስላልተቀመጠ ጠቅላይ ሚኒስትሩ እዚህ ላይ ስልጣናቸውን የማራዘም ወይም የማሳነስ ክፍተት ይሰጣቸዋል ማለት እድሉ ይሰጣቸዋል ማለት ነው። አንደኛው ይሄ ነው የሚታየኝ። ሁለተኛው የጠቅላይ ሚኒስትሩ የስልጣን ዘመን ሲባል ምን ማለት ስንት ነው? ሁለት ነገር ነው እዚህ ጋር ጥያቄ ውስጥ ሊነሳ የሚችለው። አንደኛ ጠቅላይ ሚኒስትር ሲባል በግል ራሱ አሁን ጠቅላይ ሚኒስትሩን ማለቱ ነው ወይስ የጠቅላይ ሚኒስትር ጽህፈት ቤት ወይም premiership ኡን ነው? Prime minister ኡን ነው ወይስ prime ministership ኡን ነው ወይም አጠቃላይ ስልጣኑን ነው? Prime ministership ከተባለ ጠቅላይ ሚኒስትሩ አጠቃላይ ጽህፈት ቤቱን ከሆነ እንደተባለው 3ቱን ዓመት ነው አቶ ኃይለማርያም፣ 2ቱን ዓመት ዶክተር አብይ ስለመሩት በድምሩ 5 ዓመት ከምርጫው በኋላ ይሄው ስራ አስፈጻሚው አካል ወይም ጠቅላይ ሚኒስትሩ ስልጣን ይዘዋል። ጠቅላይ ሚኒስትሩን በግል ከሆነ ግን በህገ መንግስቱ መሰረት 2 ዓመት ነው የቆየው፣ 5 ዓመት አልሞላውም። ስለዚህ የጠቅላይ ሚኒስትር ስልጣን ነው ወይስ ጠቅላይ ሚኒስትር በግለሰብ ደረጃ ነው የሚለውም በደንብ define አልተደረገም፣ ክፍተት ይፈጥራል። አንዱ የሚታየኝ ችግር ይሄ ነው። በደንብ define አልተደረገም። በሌላ አኳኋን የሚለው ቃልና የጠቅላይ ሚኒስትሩ ስልጣን የሚለው ግለሰቡን ነው ወይስ አጠቃላይ የጽህፈት ቤቱን ስልጣን ለማለት ነው የሚለው ላይ በደንብ የተቀመጠ አይመስለኝም። አንዱ ይሄ ነው። ሁለተኛው አዲስ ምርጫ ለማካሄድ በጽህፈት ቤት ፈቃድ ይላል። ይሴው አዲስ ምርጫ ለማካሄድ በምክር ቤቱ ፈቃድ ይላል። ምክር ቤቱ እንዲበተን ለማድረግ ይችላል። ምክር ቤቱ አልፈቅድም ቢልስ፣ አልበተን ቢልስ ምንድነው የምናደርገው? ጠቅላይ ሚኒስትሩ ምክር ቤቱን የሚበትኑት ምክር ቤቱ ፈቃደኝነቱን ሲገልጽ ነው። በምክር ቤቱ ፈቃድ ነው ይላል። So የምክር ቤት አባላት ኢትዮጵያ አደጋ ውስጥ ነች፣ በሚቀጥሉት 6-7 ወራት ላይ መቆየት እንፈልጋለን፣ ስለዚህ ልንበተን አንችልም ብለው የጠቅላይ ሚኒስትሩ ጥያቄ ውድቅ ቢያደርጉት ምንድነው መልሱ? ህገ መንግስቱ አስቀምጠው በምክር ቤት ፈቃድ ላይ የተመሰረተ ነው መበተኑ ራሱ። ስለዚህ ምክር ቤቱ አንበተንም አደጋ ነች ካለ ጠቅላይ ሚኒስትሩ የመበተን ስልጣንም የለውም በህገ መንግስቱ አንቀጽ 60 መሰረት። ይሄንን በደንብ አድርጎ መተንተንና መነጋገር ያስፈልጋል። እነዚህ ሁለት concept ኦች በደንብ ለኔ ግልጽ አይደሉም መነጋገር። ነገር ግን ፓርላማውም ከተስማማን ለመበተን፣ ጠቅላይ ሚኒስትሩም ግዴለም አጠቃላይ ስልጣኑ 5 ዓመት ሞልቶናል፣ እኔም ኃይለማርያም ተደምሮ፣ ስለዚህ ስልጣናችንን ፓርላማውን በትነን ምርጫ እናደርጋለን ካሉ እንደተባለው አንቀጽ 60 ያለምንም ውዝግብ በ6 ወር ውስጥ ጠቅላይ ሚኒስትሩ ምርጫ እንዲያካሂዱ ይፈቅድላቸዋል። በዛን ጊዜ ወሳኝ የሚባሉ አዋጆችን፣ መመሪያዎችን፣ ደንቦችን እንዳያወጡ የወጡትን ብቻ እንዲያስተገብሩ እድል ይሰጣቸዋል። ነገር ግን አሁንም ማየው በ TPLF በብሔርተኞች በኩል ጠቅላይ ሚኒስትሩ ስልጣናቸው ያበቃል ከሰኔ በኋላ የሚለው 100% ግልጽ የሆነ አንቀጽ የለም። ጠቅላይ ሚኒስትሩ ስልጣን የማራዘም ወይም ደግሞ ለተወሰነ ጊዜ እንዲሄዱ የሚያደርጋቸው ለክርክር የሚዳርጉ በጣም አሻሚ የሆኑ ጽንሰ ሀሳቦች እንዳሉ እዚህ ላይ ይታየኛል። ስለዚህ አንቀጽ 60 የተጠቀሰው አንቀጽ ግልጽ የሆነ መልስ የሚሰጥ አይመስለኝም። በዚህ ጉዳይ ብዙ ልንከራከርበት እንችላለን። መሳይ፣ ሽግግር መንግስት በተመለከተን በኋላ maybe ካላራዘምኩኝ
በማጠቃለያ ሀሳብ ላይ ታነሷል። ምክንያቱም የተለያዩ ሀሳቦች የተነሱ ነው። መፍትሄው ምንድን ነው የሚለው በእርግጥ በአሁኑ ሰዓት የሁሉም ጥያቄ ነው። ጠቅላይ ሚኒስትሩ ያላቸው እድል አለ። አንዳንድ ወገኖች የሚሉት አለ። ይሄ የ5 ዓመቱ ስልጣን ካለፈ በኋላ ጠቅላይ ሚኒስትሩ አንቀጽ 60ን ጠቅሰው ለተጨማሪ ወራት ማስተዳደር ይችላሉ ነው ወይስ በእንትኑ እንደተቀመጠው ምክር ቤቱን አፍርሰው የአደራ መንግስት ያቋቁማሉ ነው? ይሄ ቀደም ሲል ፋሲል እንዳለው ብዙ ጥያቄዎች የሚያነሳ እንጂ ምላሽ መልስ የሚሰጥ ህገ መንግስት አይደለም። ህገ መንግስቱ በራሱ እንግዲህ ህገ መንግስቱን ስናነሳ ኢትዮጵያ አሁን ስለምትተዳደርበት እንጂ ህገ መንግስቱ የኢትዮጵያን ቁልፍ ችግር ለመፍታት ብዙ የሚቀረው ብዙ ክፍተቶች ያሉበት ከመፍትሄ ይልቅ ችግር የሚፈጥር ህገ መንግስት እንደሆነ ይታመናል። ለማንኛውም ወንድማገኝ ወደ አንተ ልምጣና የማጠቃለያ ሀሳብ እየሰጠን ነው የምንሄደው። እንዲህ አይነቱ ክርክር ወደፊትም በሰፊው መምጣቱ አይቀርም። ነገር ግን የኮሮና ቫይረስ ወረርሽኝ ነሐሴ ላይ እስከ ነሐሴ ከተገላገል ነው የሚል ግምት በመውሰድ ነው። ከዛ የዘለቀ ተጽዕኖ የሚፈጥር ከሆነ፣ ችግሩ ከነሐሴንም ተሻግሮ ለአመት ከዛም በላይ የሚቆይ ከሆነ እንግዲህ ምን ማድረግ ይቻላል የሚለውንም ነገር አንድ ላይ ማንሳት የሚቻል ይመስለኛል። ምርጫ ማካሄድ የማያስችል ቢሆንስ? ለምሳሌ አንዱ ህዳር ነው በምርጫ ቦርድ ሀሳብ የቀረበው፣ ሌላው ደግሞ የካቲት ወር ነው። በእነዚህ ጊዜ ድረስም ይሄ ቫይረሱ የሚዘልቅ ከሆነ ምርጫ ማካሄድ የማይቻልበት ነገር ስለሚፈጠር ለተጨማሪ አመት ወይም ከዛም በላይ ሊዘልቅ እንደሚችል ይታመናልና ለዚህ ሁሉ መፍትሄ የሚሰጥ ወይም ደግሞ ሌላ ውጤት ያለው ነገር የሚሰጥ ህገ መንግስት አይደለም እና ምንድን ነው ጠቅላይ ሚኒስትሩ ሊያደርጉ የሚችለውን የመፍትሄ ሀሳብም እንደው ሀሳብ ለመጫርም የሚያስችል ነገሮችን እየተናገርን ውይይታችን እናበቃለን።
በጣም አመሰግናለሁ መሳይ። ከባድ ነው። የህገ መንግስት ባለሙያዎችንም ለማነጋገር ሞክሬ ነበረ እና አሁን በተለይ እነዚህ ራሳቸውን የፌዴራሊስት ኃይሎች ብለው በመቃብሬ ላይ ነው፣ በህገ መንግስቱ አንደራደርም የሚሉ ወገኖች አሉ። አሁን አሁን ፈራ ተባ እያሉ ግራ የመጋባትም ነገር አለ። እንዲህ አይነት ከአቅም በላይ የሆነ force majeure ሲፈጠር ምንድን ነው ህገ መንግስቱ መፍቻ ሀሳቦች አሉት ወይ? እነሱ እንግዲህ እንደሚሉት በአንቀጽ 58 በህገ መንግስቱ ንዑስ ቁጥር 3 የህዝብ የተወካዮች ምክር ቤት የሚመረጠው ለ5 ዓመታት ነው። የስራ ዘመኑ ከማብቃቱ ከአንድ ወር በፊት አዲስ ምርጫ መካሄድ አለበት፣ ይጠናቀቃል። ማለት እንግዲህ ነሐሴ ላይ ምክር ቤቱ ጊዜውን ይጨርሳል። አዲስ ምርጫ ማካሄድ እንደማይቻል ምርጫ ቦርድ ተናግረዋል። በዓለም ላይ በተፈጠረው የወረርሽኝ ስጋት ምክንያት ይሄ ወረርሽኙ ደግሞ በዚህ ጊዜ ይቆማል ተብሎ መገመትም አይቻልም። ሳይንቲስቶች መድኃኒቱን ለማግኘት ሙከራ እያደረጉ ነው። አገራት፣ መንግስታት እየተዋደቁ ነው። ህዝቦቻቸውን ከኢኮኖሚ ድህነት ለማላቀቅ፣ ከበሽታው የሚከላከሉበትን መንገድ ለመፍጠር፣ የታመሙትን ለማሳከምም ጭምር መንግስት ላይ የወደቀው burden ሸክም ድርብርብ ነው። አሁን ባለው ሁኔታ ህዝብን ከዚህ አደጋ መከላከልን ብቻ ሳይሆን የተጎዱ ሰዎችን ደግሞ እንዲያገግሙ ማድረግም በኢኮኖሚ ይቅርታ በኢኮኖሚም ችግር ስለሚፈጠር አንዳንድ ቦታ ላይ ኢኮኖሚ ማሻሻያንም ጭምር ስራ ይጠይቃል። እነዚህን ስራዎች እያካሄዱ ምርጫውን ደግሞ በአዲስ ለማድረግ የጊዜ ገደብ ማስቀመጥም አሁን ባለው ሁኔታ ከባድ ነው። ምናልባት ቅድም እንዳልኩት የቢሆነኝ በምርጫ ቦርድ በኩል የተቀመጠው ሴናሪዮ ህዳር የተቀመጠበት፣ የካቲት የተቀመጠበት ምክንያቶች ከአሳማኝ እንትን ጋር ቀርበዋል እና እነዛ ነገሮች ግን ጠቅላይ ሚኒስትሩ ምናልባት አንቀጽ 60 ለ6 ወር ምክር ቤቱን አስፈቅደው ምክር ቤቱ ከተስማማ በ6 ወር ጊዜያት ውስጥ ምርጫ ማድረግ ይችላሉ። በ6 ወር ጊዜያት ምርጫ ባይካሄድስ? ህገ መንግስቱ ለዚህ ምንም የመፍትሄ ሀሳብ አላቀረበም። ይሄ ህገ መንግስት ዶግማም አይደለም፣ ቀኖናም አይደለም። የሰው ልጆች መብታቸውን ለማስከበር በስምምነት ያውም ያለ ህዝብ ፍቃድ የተመሰረተ በህወሓት ቡራኬ በኦነግ ፍቃደኝነት ህገ መንግስት ሆኖ የተጫነ ነው። ስለዚህ የደቡብ ክልል ከዚህ ቀደም የደቡብ ክልል ምሁራኖች ቁጭ ብለው ተቀምጠው የህገ መንግስት ምሁራን ተወያይተውበት ደቡብ አካባቢ ያሉ ችግሮች ዋናው መንስኤ ራሱ ህገ መንግስት ነው። ችግሩን ያስቀምጣል። መፍትሄ ጭራሽ የለውም ነው፣ መውጫ የለውም ነው። ስለዚህ አሁን አሁን እንደሚመስለኝ የህግ ባለሙያዎች አዳዲስ ሀሳብ ከፖለቲከኞች ጋር እያቀረቡ ኢትዮጵያን በዘላቂነት ሊያሻግር የሚችለው የአደራ መንግስት ነው። ይህንን የሽግግር ጊዜ ነፃና ፍትሃዊ ምርጫ ለማድረግ ሁኔታዎች እስኪመቻቹ ድረስ ጠቅላይ ሚኒስትሩ ላይ የወደቀውን ኃላፊነት እንዴት በጋራ ልንወጣው እንችላለን? ስልጣን ለመጋራት አይደለም። አሁን ባለው ሁኔታ የሽግግር መንግስት የምንለው ብዙ ጦስ አለው። ግን ምናልባት ብሔራዊ መግባባትን በመፍጠር ዘላቂ ሰላም የሀገሪቷ ደህንነትም ሉዓላዊነትም ተጠብቆ ከዚህ የወረርሽኝም ራሳችንን ወረርሽኙን በመከላከል መንግስት የራሱን ሚና ከህዝቡ ጋር ተወጥቶ የተረጋጋ ጊዜ እስኪኖር ድረስ የኢትዮጵያ ምሁራን መማክርት እንበለው፣ የሀገር ሽማግሌዎች ህብረት እንበለው፣ ዴስቲኒ ኢትዮጵያ እንበለው፣ እነዚህ የተሳተፉበት ከኢትዮጵያ ፖለቲካ ኃይሎች ጋር በመሆን አዲስ ሀሳብ እንዲመጣ ጠቅላይ ሚኒስትሩ initiative ን ወስደው መንቀሳቀስ ያለባቸው ይመስለኛል። መሳይ፣ ይህንን ነው ማለት የምችለው።
ፋሲል፣ እንግዲህ ሰዓት ስለሌለን አጠር አድርገህ ሀሳብ እንድትገልጽ ነው። እንግዲህ የኢትዮጵያ ችግርን ይበልጥ ያወሳሰበው እንደውም በብዙዎች ዘንድ የህወሓት ፕሮግራም እየተባለ በሚጠራው በዚህ ህገ መንግስት የግድ ችግሮች መፈታት አለባቸው ወይ? በዚህ ብቻ ታጥሮ የኢትዮጵያ ችግር በጣም ውስብስብ ነው። አሁን የገባንበት ጥልቅ የሆነ ነው። የኮሮና ቫይረስ ሲጨመርበት ደግሞ ችግሩን የበለጠ ያባብሰዋል እና ይሄ ህገ መንግስት በእውነት የኢትዮጵያን ችግር ይፈታል ብለን በዚህ ላይ እምነት ጥለን እዚሁ ላይ ታጥረን የኢትዮጵያን ችግር እንፈታለን፣ ጠቅላይ ሚኒስትሩም የግድ በዚህ ታጥረው በዚህ ብቻ ነው መወሰን ያለበት ብለው ነው መቀጠል ያለባቸው። የኢትዮጵያ የፖለቲካ ችግር ሌላ ከህገ መንግስቱ ባሻገር ሌሎች ነገሮች እንደው አያስፈልጉትም ማለት አንችልም። ምናልባት ከህገ መንግስቱ ባሻገርም መዝለቅና ከተቻለም ህገ መንግስቱን የሚጥስም ከሆነ ዋናው ትልቁ ጉዳይ የኢትዮጵያን ቀውስ መታደግ በመሆኑ ህገ መንግስቱ የበለጠ ችግር የሚፈጥር ከሆነ ህገ መንግስቱን ወደ ጎን አድርጎ በሌላ መፍትሄ አቅጣጫ መሄድ አይቻልም ወይ የሚለውም ነገር ይነሳል። ሌላው የህወሓት ይሄ የ ICG ሪፖርት ሰርግና ምላሽ እንደሆነላቸው ታዝበናል። ይህንን ሪፖርት ይዘው መንግስት ይፈርሳል ምርጫ ካልተካሄደ፣ ስለዚህ እንደዚህ አይነት ዘመቻ ጀምረዋል። ዲጂታል ወያኔ የሚል ከቅርብ ጊዜ ወዲህ ፌስቡክ ላይ የፈሰሰ፣ ትዊተር ላይ የፈሰሰ አንድ የህወሓት ቡድን አለ። ይህ ቡድን ትልቅ ዘመቻ እያደረገ ነው። በነገራችን ላይ የኢሳት ጋዜጠኞች ወይም ደግሞ ካሜራማኖች በአማራ ክልል ተገደሉ የሚልም የፈጠራ fake news በማሰራጨት እንደው የተወሰነ ፈገግ ያሰኘንበትም ዛሬ ዜናውንም ተከታትለነዋል። እንዲህ አይነት ቡድኖች ናቸው በአሁኑ ሰዓት ይህንን ደብዳቤ ይዘው የ ICG ን ሪፖርት ጠቅሰው መንግስት ይፈርሳል፣ በቃ የዶክተር አብይ መንግስት ከነሐሴ በኋላ እድሜ የለውም አይነት ዘመቻ እየከፈቱ ነውና እንደ ሁለቱን ነገሮች ይዘህ ከሽግግር መንግስቱ ጋር ያዋጣሉ የሚለውንም አንድ ላይ በአጠር አድርገህ ታስቀምጣለህ። ሀሳቡ ሰፊ ቢሆንም ካለን ጊዜ አንጻር አጠር።
Okay መሳይ፣ ለማሳጠር ልሞክር። አንደኛው ህገ መንግስታዊ መልስ እናገኛለን ለዚህ ለተነሳው ጥያቄ የሚለው እኔ ቅድም እንዳልኩት ጉንጭ ማልፋት ነው የሚመስለኝ። መፍትሄው ፖለቲካዊ ነው። ከህገ መንግስቱ at least ህገ መንግስቱ እንኳን ግልጽ የሆነ መልስ ቢያስቀምጥ ኖሮ በህገ መንግስቱ ላይ በህገ መንግስቱ ተመስርተን መልስ እንፈልግ እንል እንችል ነበር። ህገ መንግስቱ በጣም ለትርጉም አሻሚ ነው። እንዳልኩ ነው። በሌላ አኳኋን ካልተወሰነ በስተቀር የጠቅላይ ሚኒስትሩ የስልጣን ዘመን የህዝብ ተወካዮች ምክር ቤት ይሆናል የሚለው ራሱ በሌላ አኳኋን ካልተወሰነ በስተቀር የሚለው ብቻውን ብዙ ሊያከራክር ይችላል። ስለዚህ በሌላ አኳኋን ሊወሰን እንደሚችልም ቀዳዳ ይሰጠናል። ያንን ተይዞ ሌሎች ሌላ መስመር ይዘው ሊጓዙ ይችላሉ። ሰው ህገ መንግስቱን በተመለከተ ከህገ መንግስቱ መልስ እናገኛለን የሚለው እኔ ከንቱ ሙከራ ነው የሚመስለኝ። መልሱ ፖለቲካዊ ነው። መፈለግ ያለበትም መምጣት ያለበትም ከዚሁ ከፖለቲካው ባህር ይመስለኛል። I think ሁለተኛው የሽግግር መንግስትን በተመለከተ የሚነሳው በዚህ በተለይ በእነዚህ ወገኖች የሚነሳው ጥያቄ አለ። በሁለት ምክንያቶች የሽግግር መንግስትን idea አልደግፈውም። አንደኛ ማን ምን እና ምን ያክል በሚለው ጥያቄ ላይ መወዛገብ ልንስማማ አንችልም። ማለቴ ማን የሚባለው አሁን 107 ነው ምናምን የፖለቲካ ድርጅቶች አሉ። አንዳንዱ አባሉ ራሱ ብቻ ነው ወይም ቤተሰቡ ነው። ሌላው ምናልባት 1000፣ 2000 አባል ወይም 3000 አባላት ሊኖሩ ይችላሉ። Maybe ከዛም በላይ። ለማን ለእነዚህ ሰዎች ከነዚህ ድርጅቶች ውስጥ ለማንኛውም ስልጣን የምታከፋፍለው የሽግግር መንግስት እንመስረት ቢባል ለ107ቱ ነው ወይ የምታከፋፍለው? እንዴት ነው የምታደርገው? አንደኛው የሚያሰጋው ይሄ ነው። ሁለተኛው ለማን የትኛውን ቦታ ትሰጣለህ? ለምሳሌ አሁን የወለኔ ወይ ምናምን ደግሞ፣ ይቅርታ ዝም ወለኔ ስትል እንደው እንደ ምሳሌ ነው የምጠቅሰው። ወይም አንድ የሆነ ግለሰብ ብቻውን ፓርቲ በሆነበት ለአንድ ድርጅት say ለምሳሌ የጤና ጥበቃ ሚኒስትር ብትሰጠው፣ ሌላው ደግሞ ለአንደኛው ደግሞ የሆነ አንድ ሚኒስትር ቦታ ብትሰጠው ይሄ ቦታ ለእኔ አይሆነኝም ሊልህ ይችላል። Plus ደግሞ ምን ያክልስ ነው የምትሰጠው? አነሰኝ ሊልህ ይችላል። እኔ የምፈልገው መከላከያን ነው፣ እኔ የምፈልገው ውጭ ጉዳይን ነው፣ ምክትል ጠቅላይ ሚኒስትሩን ነው፣ የጠቅላይ ሚኒስትሩን ቦታ ነው። እንዲህ አይነት ውዝግቦች ሊፈጠሩ ይችላሉ። ለ107 ፓርቲ እንደ ስጋ በቅርጫ ላከፋፍል ብትል የሚሆንም አይደለም። ልስጥ ብትልም መጣላታቸው አይቀርም። ለእኔ አነሰኝ፣ ቁጥሩ አነሰኝ፣ የተሰጠኝ ስልጣን በጣም ደካማ ነው፣ የስፖርት ሚኒስትር ነው የተሰጠኝ፣ እኔ የምፈልገው መከላከያ። እንዲህ አይነት ውዝግቦች መፈጠራቸው አይቀርም። ማስተካከል አትችልም። የፈለገ አይነት ቦታ ብታከፋፍል ቅሬታ መነሳቱ አይቀርም። አንዱ አደጋው ይሄ ነው። ስለዚህ የሽግግር መንግስት idea at least ስልጣን ማከፋፈል ከሆነ፣ የሚኒስትር ቦታዎች መምሪያዎችን ምናምን ለመከፋፈል ከሆነ እሱ የሚሆን አይመስለኝም። ሌላ ኮሮና ነው የምናስነሳው። እውነቴን ነው የምነግርህ። ይሄኛውን ኮሮና ስንዋጋ ሌላ የፖለቲካ ኮሮና አምጥተን እርስ በርስ ነው የምንባላው። That is not fair። አንደኛው። ሁለተኛው በኢትዮጵያ ታሪክም ይሁን በአፍሪካ ታሪክ ስናየው መንግስታት ሽግግር ብለው ነው ቋሚ የሚሆኑት። እንዴ ደርግ እኮ ጊዜያዊ ወታደራዊ ደርግ ነበር የሚባለው። ጊዜያዊ ከ17 ዓመት ቋሚ ሆነ። ቋሚ ሆነ፣ እንዲሁም ስልጣን አልለቅም አለ። You see፣ ወያኔ ሲመጣ እኮ መለስ ዜናዊ ሽግግር መንግስቱ ፕሬዚደንት ነበር፣ ሽግግር ነበር። ከ20 ምናምን ዓመት በኋላ ኢህአዴግ መለስ ዜናዊ ቋሚ ሆኖ ስልጣኑን ሞት ባይነጥቀው ኖሮ ስልጣኑ እስካሁን አይለቅም ነበር። እንግዲህ ትግሉም ይቀጥል ነበር ወይም ሌላ ነገር ይፈጠር ነበር። በአፍሪካ ውስጥ መሪዎች ጊዜያዊ ብለው ይመጡና ቋሚ ሆነው ነው የሚያልቁት። በኢትዮጵያ ደረጃም ሽግግር ብለህ መጥተህ እነዚህም ፖለቲከኞች እንኳን ብታስቀምጣቸው፣ ተቃዋሚዎችን እዛ ውስጥ አካተህ ስልጣን ብትሰጣቸው ነገ ከነገ ወዲያ ቋሚ መንግስት ሆነው ሊቀጥሉ የሚችሉበት እድል ሰፊ ሊሆን ይችላል። አታውቀውም። ግብፅ ያ ሁሉ ትግል ተካሂዶ ይኸው ሙርስ ማነው ሲሲ ነው አሁን በጊዜያዊነት መጥቶ ቋሚ ፕሬዚደንት የሆነው። ነገ ከነገ ወዲያ ሱዳንም ተመሳሳይ ነገር ነው የምናየው። በኢትዮጵያ ደረጃም ቢሆን የሽግግር idea የሚባለው ነገር መንግስታት ራሳቸውን ወደ ቋሚነት ስለሚለውጡ ምንም አይነት ነገር ዋስትና ሊሰጥህ አይችልም። ሽግግሩ በአፍሪካ ደረጃ አይተነዋል። በእነዚህ ሁለት ምክንያቶች የሽግግር idea እኔ ተመራጭ ነው ብዬ አላስብም። በጣም በጣም አድካሚ ነው በኢትዮጵያ context፣ መፍትሄም ሊያመጣ አይችልም ብዬ ነው የማስበው። ግን ምን ሊያደርጉ ይችላሉ በሚለው ላይ ቅድም እንዳልኩት ፖለቲካዊ መፍትሄ መውሰድ መፈለግ ይቻላል። At least ተቃዋሚዎችን onboard ማምጣት ይቻላል። ባለፈው እንዳልነው የአማካሪ council ማቋቋም ይቻላል። በአማካሪ council ኡ አማካኝነት መጀመሪያ ፕላን ይደረጋል። የመጀመሪያው ስራችን የሚሆነው ኮሮናን መዋጋት ነው። ምክንያቱም ኮሮና በጣም ብዙ ሰዎች ዝቅ አድርገው ወይም ንቀው ያዩት ይሆናል። ግን ከአንድ ትልቅ ከታወጀ ጦርነት በላይ ኮሮና አስፈሪ ነው። አስፈሪ ነው። ለምን? በአይን የማይታይ ነው። በጣም ካልተጠነቀቅክ ሊያጠፋህ ይችላል። የፈለገ አይነት ታንክ ብትገዛ፣ መድፍ ብትገዛ ልትቆጣጠረው አትችልም። ስለዚህ ኮሮናን እንደ ቀላል ነገር ማየት የለብንም። የህዝብን ህልውና አደጋ ውስጥ የሚጥል በሽታ ነው። የመጀመሪያው ተግባራችን ከፖለቲከኞች ጋር እየተመካከሩ፣ ከሚመለከታቸው ጋር እየተመካከሩ ኮሮናን መዋጋት ነው። የመጀመሪያው step እሱ ነው። ህልውናችንን ማረጋገጥ ነው። Then ሁለተኛው በህገ መንግስት በምናምን ያለው ሳይሆን ክርክሩ ፖለቲካዊ መፍትሄ በጋራ መሻት ነው። እንዴት አድርገን ነው ከዚህ በኋላ የምንሄደው? እንዴት አድርገን ነው ኮሮና ካለቀ በኋላ ወደ ምርጫ የምንሄደው? ዲሞክራሲያዊ ተቋማትን የምንገነባው የሚለው then እሱ second step ነው ብዬ አስባለሁ። የ council መቋቋም ነው የምደግፈው እንጂ የሽግግር ህገ መንግስት የሚሉት ነገሮች መፍትሄ ያመጣሉ ብዬ አላስብም። መሳይ።
አመሰግናለሁ። እንግዲህ ውይይታችን ሀሳብ ለመጫር ነው። በዚህ ዙሪያ ላይ በተለይም የህገ መንግስት ባለሙያ፣ የህግ ባለሙያዎች ይህንን ጉዳይ እንዴት ይመለከቱታል በሚል ትላንትም ያነሳናቸው ሀሳቦች አሉ። ሰሞኑንም ተከታታይ በሆነ መልኩ በዚህ ዙሪያ የተለያዩ እንግዶችን በመጋበዝ የምናቀርብ ይሆናል። ተመልካቾቻችን፣ ዕለታዊ ፕሮግራማችን የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለመላው የእስልምና እምነት ተከታዮች እንኳን ለረመዳን የጾም ወቅት አደረሳችሁ እንላለን። ፋሲል የኔ ዓለም ከአምስተርዳም፣ ወንድማገኝ ጋሹ ከለንደን፣ እኔም መሳይ መኮንን ከዚህ ከዋሽንግተን ዲሲ አብረናችሁ ቆይተናል። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።